አድማጮቻችን እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
ሰላም ጤና ይስጥልኝ። እንደምን ውላችኋል። ዜና እናሰማለን። የኦሮሞ ነጻነት ሰራዊት ልዩ ኃይል ሰሞኑን በሰሜን ሸዋና በምዕራብ ወለጋ ውስጥ በጠላት ላይ በወሰደው እርምጃ 22 በላይ የወያኔ ወታደሮችና ፖሊሶችን ከጥቅም ውጭ አደረገ። የኦሮሞ ነጻነት ሰራዊት ልዩ ኃይል ህዳር 14 2013 ዓ.ም በማዕከላዊ ኦሮሚያ በሰሜን ሸዋ ምንጃር ሸንኮር ወረዳ መልካጅሎ በተባለው ቦታ ከሌሊቱ 10 ሰዓት በአካባቢ በሰፈረው የወያኔ ጦር ላይ በወሰደው ድንገተኛ ጥቃት ሁለቱን ገሎ ስምንቱን አቁስሏል። ይዘውት የነበረው ወታደራዊ ቁሳቁስ ሙሉ በሙሉ ለኦሮሞ ነጻነት ግንባር ገቢ ሆኗል። በኦሮሞ ነጻነት ሰራዊት ልዩ ኃይል የቆሰሉት የወያኔ ወታደሮች ለሕክምና አምስቱ ወደ ደብረ ብርሃን ሆስፒታል መወሰዳቸውም ተገለጸ። የወያኔ ወታደሮች በአካባቢው አከማችተው ሲጠቀሙበት የነበረው ስንቅ 60 ኩንታል በጥቃቱ ወድሟል። በተያያዘ ዜና የኦሮሞ ነጻነት ሰራዊት ልዩ ኃይል በምስራቅ ወለጋ ወረዳ ልዩ ስሙ ድሬ ቢራ በተባለው ስፍራ የወያኔ ልዩ ኃይል እየተባለ በሚጠራው ካድሬዎችና ደህንነት ላይ በሰነዘረው ወታደራዊ ጥቃት ሁለቱን ገሎ ከ10 በላይ አቆሰለ። ከተገደሉት ውስጥ ዘውዴ አበባው፣ ገላው ዳኘ የተባሉ ፖሊሶች እንደሚገኙበትም ተገለጸ። ሞገስ ገነት፣ ታመነ ፀሐዬ፣ ዘለቀ አበባው የተባሉ ደግሞ ክፉኛ ከቆሰሉት የጠላት ታጣቂዎች ይገኙበታል። የኦሮሞ ነጻነት ሰራዊት ልዩ ኃይል በምዕራብ ሐረርጌ በተለያዩ ቦታዎች በወሰደው እርምጃዎች ከ6 በላይ የወያኔ ታጣቂዎች ገሎ ከ10 በላይ የሚበልጡትን አቆስሏል። የኦሮሞ ነጻነት ሰራዊት ልዩ ኃይል በምዕራብ ሐረርጌ ሜሶ ወረዳ በደኖ በተባለው ቦታ ህዳር 17 2013 ዓ.ም በጠላት ላይ ሰራዊት ላይ በወሰደው እርምጃ ሁለቱን ገሎ ሶስቱን ክፉኛ አቆስሏል። በምዕራብ ሐረርጌ ወረዳ ሰቀታ አካባቢ ሌንጮ ሳራ ህዳር 20 2013 በጠላት ታጣቂዎች ላይ በወሰደው ድንገተኛ ጥቃት አራቱን ገሎ ሰባቱን ክፉኛ አቆስሏል። የኢትዮጵያ መንግስት ከሳዑዲ አረቢያ ከ50 ሺህ የሚበልጡ ዜጎች ወደ አገር ቤት መመለሳቸውን አሳወቀ። የመንግስት ቃል አቀባይ ለዶይቼ ቬለ እንደገለጹት ለዚህ ተግባር በጀት ተመድቦ በሚካሄደው ዘመቻም በየዕለቱ ወደ 8,000 ገደማ የሚሆኑ እየገቡ እንዳለ ገልጿል። እንዲያም ሆኖ ግን እዚያ ህጋዊ የመኖሪያ ፍቃድ የሌላቸው ዜጎች ቁጥር ኢትዮጵያም ሆነች ሳውዲ አረቢያ በትክክል ለመግለጽ መረጃ እንደሌላቸው ነው እየተገለጸ ያለው። ዛሬም በሳውዲ የድረሱልኝ ጩኸት እየተሰማ ይገኛል። ዜናው በዚያ በቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር። በሳውዲ ኦሮሞ ወይም ኢትዮጵያዎች ላይ የሚደርሰውን በደል በርካቶች ዜጎች ሰላማዊ ሰልፍ ወጥተው ሲቃወሙ አይተናል፣ አድምጠናል። በተለይ በኢትዮጵያ ሕዝብ መካከል ከፍተኛ ተቃውሞ ተነስቶ ነበረ። ኢትዮጵያኖች ተቃውመዋል። ባለፈው ሳምንት የኦሮሞ ማህበረሰብ ወይም community ው ወጥቶ እኛ ኢትዮጵያዊ አይደለንም፣ እኛ ኦሮሞዎች ነን፣ ኦሮሞ ወንጀለኛ አይደለም፣ ኦሮሞን አትንኩ የሚል ሰላማዊ ሰልፍ ወጥተው ነበረ። በአንዳንድ ኢትዮጵያኖች ግን ይሄም ቁጣ አስነስቷል። ለምን አስነሳ? እስኪ ዛሬ እንግዳ ጋብዣለሁ። አስሊ ኦሮሞ እንዲሁም አቶ ባልቻ ገለታ ጋራ የምናደርገውን ውይይት እንድታደምጡ እጋብዛለሁ። ሆ እያለ በሚዘፍነው ኤቢሳ አዱኛ ዘፈን ቆይታ እናደርጋለን። መልካም ቆይታ።
እንግዳዎቼ እንግዲህ በሰይፈ ነበልባል ሬዲዮን ዝግጅት ክፍል ቃለ መጠይቅ ፈቃደኛ ሆናችሁ ስለቀረባችሁ ደግሜ አመሰግናለሁኝ። ድምፃዊ ኤቢሳ አዱኛ አንድ የተናገረው ነገር አለ። ሆቦን ዱፌ ሬፍ ረጀቴ እያለ ነው። አስሊ እውነት ነው ይሄ ነገር እንዴት ነው?
ይሄ የማይቀር ነው። አንድ ቀን ድመጠን ነጻነታችን ተጎንፍጦ የኦሮሞ ሕዝብ በየውድማ በየአረብ ሳራ ላይ የሚታረደው ደሙ ከንቱ ሆኖ አይቀርም። አንድ ቀን ነጻነት አግኝቶ እንደ ሻማ የሚበራ ቀን ቅርብ ቀን ብዬ አምናለሁ።
መልካም፣ እንግዲህ ወደ ጥያቄዎቼ እገባለሁኝ። በሳውዲ አረቢያ ውስጥ በርካታ ዜጎች የተለያየ በደል ሲደርስባቸው አይተናል። ሴፍም ደውለን ስናነጋግራቸው እንደነበረ የሚታወስ ነው። በኢትዮጵያ ማህበረሰብ ኢትዮጵያዊ ሰላማዊ ሰልፍ ወጥተው ድምጻቸውን ሲያሰሙ ነበረ። አንድ ነገር አስሊ እዚህ ላይ እንድታብራሪልኝ የምፈልገው ነገር አለ። በሳውዲ አረቢያ ውስጥ የተፈጸመው ግድያ ብሔር አልለየም። ኦሮሞ፣ አማራ፣ ትግሬ ተብሎ ግድያ አልተፈጸመም። የኦሮሞ ማህበረሰብ በአውስትራሊያ ሰላማዊ ሰልፍ ሲወጣ እኛ ኦሮሞ ነን እንጂ ኢትዮጵያዊ አይደለንም ብለው ሰላማዊ ሰልፍ ወጥተዋል። በኢትዮጵያ አንድነት ወይም በኢትዮጵያ ማህበረሰብ ቁጣ አስነስቷል። ይሄ በደል የደረሰው በሁሉም ላይ ሆኖ ሳለ መቃወም ሁሉንም ሲገባ ኦሮሞ ራሱን አግሎ እንደራሱ እንደሌላ ሀገር አድርጎ መቁጠሩ አግባብነት እንደሌለው እየገለጹ ይገኛል። ምን ያህል እንደው ፍትሃዊ ነው ብለሽ ታምኛለሽ አስሊ?
አንድ በኢትዮጵያ ጉዳይ ነገር ማለት ፈልጋለሁ። የኦሮሞ ሕዝብ እኮ ኢትዮጵያዊ ለመሆን ብዙ ሞከረ፣ ብዙ ጥረት አደረገ። ያንን አቅቶት ነው ወደ ነጻነት ግንባር ድርጅት አቋቁሞ ያለፉት ጀግኖች ይሄን ነገር ቅርጽ ትተውልን የሄዱት። ኢትዮጵያ ለመሆን እምነታችንን፣ ባህላችንን ብዙ ነገር ትግል አድርገናል። አሁንም ኢትዮጵያዊ አይደለንም እኛ። የሚደረስብን በደል ሁሉ በብሔርነት ነው፣ በኦሮምነታችን ነው በደል የሚደርስብን። ስለዚህ ለዚህ ነገር መፍትሄው ነጻነት ብቻ ነው፣ መታገል ብቻ ነው ለኦሮሞ ሕዝብ። ደግሞ የእኛ ልጆች ተሰደው በበረሃ ሳራ ላይ ያለቁት ልጆች ትግል ይሄ በታሪክ ተረስቶ ተገኝቶ ማይታለም ደማቸው ማይቀር ነው። አረብም ቆንጆ ቆንጆ አባባልና ቆንጆ ማስታወሻ ትቶልን ነው ጎዳና ያለፈው። በኦሮሚያ ውስጥ እነሱ ንብረታቸውን ሀብታቸውን ያፈሰሱት ኦሮሞ ምድር ላይ ነው እንጂ ኢትዮጵያ ምድር ላይ አይደለም። ኦሮሚያ ምድር ላይ ነው። ለዚህ ሁሉ የኦሮሞ ልጆች መኖሪያ አጥተው ከሀገራቸው ተሰደው እንደ እባብ እንደ አውሬ የታረዱት የኦሮሞ ሕዝብ ባርነት ነጻነቱ አይደለም። አንድ ቀን ባርነትን ወርውሮ ነጻነትን የሚጎነፈስ ቀን ቅርብ ቀን ብዬ አምናለሁ። ስለዚህ የአውስትራሊያ community የወሰደው እርምጃ ትክክል እርምጃ ነው፣ የሚደገፍ እርምጃ ነው። የኦሮሞ ሕዝብ ካለበት ጀምሮ ካለንበት ጀምሮ ኦሮሞ የሆነ ደሞ ኦሮሞ የሆነ ያንን እርምጃ መውሰድ ግዴታው ብዬ ነው ማምነው።
አቶ ባልቻ ምን ይላሉ እዚህ ላይ?
ያ አስሊ በጣም በጥሩ ሁኔታ አብራርቷለች። እኔ እዚህ ላይ ተጨማሪ ሀሳብ የምለው ይሄ በሳውዲ አረቢያ የተደረገው ዛሬ ለኦሮሞ ልጆች አዲስ አይደለም። እኛ ከሀገር ቤት ስንሰደድ እንዲሁም ኢትዮጵያ በምትባል ምድር ላይ ኦሮሞነታችንን አጥፍተው ወይም በእነሱ ማንነት ብቻ እኛን ራሳችንን ገልጸን እንድንኖር ብዙ ተግተዋል። አሁንም እየተጉ ነው። የኦሮሞ ሕዝብ ግን ከዛ ውስጥ ወጥቶ አምልጦ የራሱን ትግል እያካሄደ ነው። ይሄ ማለት የኦሮሞ ራሱን ችሎ የኢትዮጵያዊነት ተገሏል። በመጀመሪያ ሲጀመር ኦሮሞ የራሱ የሆነ እዚህ ላይ ምሳሌ ብሰጥ የራሱ የሆነ ኳሶች ወይም ደግሞ በ football ብትሄድ የራሱ የሆነ community አለው፣ የራሱ የሆነ culture አለው በውጭ ሀገር ማለት ነው። በኢትዮጵያነት ተጠላው አይደለም እያለ ያለው። እና ሳውዲ ላይም የተፈጠረው ነገር እኛ ኢትዮጵያኖች ብለው ነው እነሱ የተነሱ። ኢትዮጵያኖች ስለነሱ ትግል ሲነሱ የኦሮሞ ሕዝብም ደግሞ ስለ ኦሮሞነቱ ነው ገልጾ እኛ ኦሮሞዎች ነን ብለው ነው ስለ ኦሮሞነታቸውን ለወንድሞቻችን፣ ለእህቶቻችን እንዲሁም ለአባቶቻችን ድምፅ ለማሰማት የወጡ። ያ በማንነትነት ነው ሂደው ያወጡት ማለት ነው። ግን እንደ ጀነራል ስገልጽልህ እንደ ኢትዮጵያ አይደለም፣ the whole እንደ አፍሪካም ደግሞ ስንወስድ ሁሉም ሰው እኩል ነው በሰውነቱ ማለት ነው። እንደ እኩልነት ደግሞ እንደ ሰውነት መጀመሪያ የራስን ጥያቄ ነው እኛ የጠየቅነው እንጂ እኛ ስለ ኢትዮጵያ ብሎ ስለ ጨው እኛ መጫው አለብን ማለት አይደለም። ይህንን ነው የምለው። እንዲሁም ከዚህም ደግሞ አንድ ላይ አያይዤ መናገር የምፈልገው እኛ ኦሮሞዎች ኦሮሞነታችንን መስለን እየቆምን ነው። ሌላውን ሰው ለመምሰል አይደለም። እኛ የፈለግነውን ቋንቋ ብናወራ፣ አማርኛ ብናወራ፣ ኦሮምኛም፣ እንግሊዝኛም ሌላም ቋንቋ ብናወራ ሰው ሀገር ተሰደን የሰው ቋንቋም እየለመድን ነው። እኛ ቋንቋ ሊይዘን አይችልም። አሁንም ማለት ነው በኦሮሞ ህብረተሰብ ውስጥ ቋንቋ የኦሮሞን ህዝብ አልያዘው። ግን ቋንቋ ደግሞ የአንድነት መገለጫ ነው። የማንነት መገለጫ ነው። ማንነት የምታሳውቅበት ቋንቋ፣ ባህልህ የዛ መገለጫ ስለሆነ ነው እኛ ቋንቋችንን እናውራ የምንለው እንጂ የሌላውን ሰው ቋንቋ እናወራም ወይ እንዲህ ነው ብለን ብሎማ እዚህ ላይ ብዙ ሰዎች አንዳንዴ ይላሉ፣ ያን እላለሁ። ሁለተኛ መጀመሪያ ላይ ስታነሳ ወይም ደግሞ ብዙ ሰዎች ኦሮምኛ እኛ አንሰማም ሌላ ቋንቋ ነው የምናውቀው ብዙ ይላሉ። የኦሮሞ ተወላጅ እኛ የማንሰማው ይላሉ። እና እዚህ ላይ በእርግጥ ያ ማይሰሙ ብዙ ልጆች አሉ፣ አይሰሙ ግን ከውስጥ ካለቀሱ እምባ አይገድም የሚባል አባባል አለ። ማንኛውም ሰው አንድን ቋንቋ ከፈለገ ከልቡ ከፈለገ ይለምዳል። የመልመድ ችግር የለበትም። እና ለቋንቋ ለመልመዱ አንድ message መላክ የምፈልገው ለኦሮሞ ለማንኛውም ለኦሮሞ ተወላጆች።
አቶ ባልቻ እዚህ ላይ ላስቆሞት እገደዳለሁ። ምክንያቱም ወደ በኋላ እሱ ላይ እመለሳለሁ። ምክንያቱም ከአጀንዳዬ ውጪ የሆኑብኝ ነው። አስሊ፣ በአሁን ሰዓት በኢትዮጵያ ውስጥ ያሉ የፖለቲካ ሂደት ወይም ተቃዋሚ ፓርቲዎች በአሁን ሰዓት አንዳንድ ነገሮችን እየተናገሩ ይገኛሉ። አንድነት ስለሌለ ነው እንጂ ኢህአዴግ almost ወይም እንደው ሊወድቅ ደርሷል የሚሉ ብዙ ፓርቲዎች አሉ። አስሊ፣ በአሁን ሰዓት ያለውን የወያኔን መንግስት እንዴት ትገመግሚዋለሽ?
እኔ በእንደ ድርጅቴ እንደ ኦሮሞ ነጻነት ግንባር እንደ አንድ አባል አንድነትን ካልፈጠርን ወያኔ አይወድቅም የሚለው አባባል አንድነትን ኦሮሞም ጊዜም ይወዳል። ጉዲፈቻን ያመጣ ኦሮሞ ነው። በአንድነት የኦሮሞ ችግር ግን በዚህ ውስጥ ይፈታል የሚለው ነገር በትግል በጠመንጃ ነው የኦሮሞ መፍትሄ የሚፈታው እንጂ ለኦሮሞ ሕዝብ አስበው የሚደረግ የሚሰራ ስራ አይደለም። እንደ አንድ አባል እንደ አንድ ታጋይ የምሰጠው ሀሳብ ይሄን ነው። አንድነትን የወያኔ መንግስት እንዴት ነው የሚለው የወያኔ መንግስት TPLF መለስ ከሞተ ጠቅላይ ሚኒስቴር እሱ ነበረ። ገንዘብ ሚኒስቴር ሱፊያን አህመድ ለስሙ ነው የሚተቀመጠው እንጂ እሱ ነው። ጦር አዛዥ እሱ ነው። ይሄን ጭንቅላት ይዞባቸው ስለሞተ ነገሩ ሊምታታባቸው ይችላል። ሁሉ ነገር አጠቃሎ እሱ ስለያዘ ሊምታታባቸው ይችላል። ይሄ ምልክት የሚያሳየው አንድ መንግስት ጠቅላይ ሚኒስቴር ሶስት ተከታታይ ሶስት የሚሆነው ጠቅላይ ሚኒስቴር ከዛ ሰውዬ ላይ ምን እምነት አጥተው ነው ሁለት ሰው ተከታታይ ያስቀመጡለት? ይሄ ራሱ የወያኔ ፖለቲካ ውድቀት ነው። ሶስት ሚኒስቴር አይተን አናውቅም። ጠቅላይ ሚኒስቴር አንድ ነው። እምነት ራሰው ምን ያህል እነሱ ላይ እምነት እንዳላቸው ግን የኦሮሞ ሕዝብ በአንድነት ሁለቴ ሶስቴ ከምኒልክ ጀምሮ ብዙን ነገር አንድነትን ለመፍጠር አለ እምነታችን ሙስሊም አልነበርንም፣ ክርስቲያን አልነበርንም። ይሁን ሁሉ አንድነትን፣ ፍቅርን፣ ሰውን በመውደድ ነው የኦሮሞ ሕዝብ ዋቀይፈቻ ትተው ሁሉም በየእምነቱ የገባ ነው ማለት ነው። የአንድ አባት የአንድ እናት ልጅን በእምነት እንኳን ተከፋፍለን አንኖርም የሚለው ባመዘነው እምነት ላይ ተቀይረን ኢትዮጵያነትን ለመውሰድ ለአንድነትን ለመውሰድ ታግለናል። ግን እኛ የምንፈልገው የእኔ ድርጅት የሚታገለው ተስፋ የማይቆርጠው ጀግናው ድርጅት የሚታገለው የኦሮሞ ሕዝብ መብቱ ማክበር፣ የኦሮሞ ሕዝብ የራሱን እድል ለራሱ መወሰን። ያ ካልተፈጠረ አሁንም በየጎረቤቱ በየአዋው የኦሮሞ ሕዝብ መታረዱን አይቀርም። የኦሮሞ ኤምባሲ አንድ አገሩ ብቻ ነው። የእሱ ወቢ አንድ አገሩን ኦሮሚያም ሲጎነጥፍ ብቻ ነው። ይህ ነው የምለው። አንድነትም ብዙ ሞክረናል። ደግሞ አገር ውስጥ ያሉት ፖለቲከኞችን አይ ብለዋል ያሙቁ። አንድ ቀን ግን ከታሪክ ስር አይወጡም። እንደ አንድ ታጋይ ምን አጥተው ነው አረብ ሀገር ሄደው ይህ ሰው ልጅ እንደዛ አንገቱ ሌላ ቦታ ወገቡ ሌላ ይቅርታ አድርጉልኝና ይሄ ወጣት የወጣው መኖሪያ አጥቶ ነው፣ መግቢያ አጥቶ ነው። ኢትዮጵያ እንደ እንኳን እናት እንደ አባት ተውና እንደ እንጀራ እናት አንድ ቀን አይታ ነበር። አሁንም ለሞት የተገለጠው እኮ ለሞት ዕዳ የሆነው የኦሮሞ ዜጋ ነው። ኢትዮጵያ ዜጋ እኮ ቪዛ በየጊዜው ይላክለታል። ቪዛ ያለው ሰው ደግሞ ማንም ሊደፍረው አይችልም። እንደ እንጀራ እናት ያልታየው የኦሮሞ ሕዝብ ግን እየታረደ እንደ ዱላ አንገቱ ላይ እግሩን ማስደገፍ ነው የኛ ውሳኔ። እኔ ይሄ የምለው ነገር የለም። ኦሮሞ ነፃ የሚወጣበት አንድ ክላሽ ብቻ ነው። ታጋይ ነኝ እና ሰራዊት ነኝ። የፖለቲካ ሰው አይደለሁም። እኔ ተዋጊ ሰራዊት ነኝ። ኦሮሞን ነፃ የሚያወጣው ጥይት አፍ ላይ ያለው ጥይት ብቻ ነው። ይሄ ብቻ ነው ለኦሮሞ ሕዝብ መፍትሄው።
መልካም። አቶ ባልቻ ምን ይላሉ በዚህ ላይ?
ነፃነት ደግሞ የለም። በመባረር አይተናል። ተባረር ኬንያ ውስጥ ከዚህ በፊት ምሳሌ ላንሳልን። ጀነራል ማን ነው ኢንጂነር ከዛ ወጥቶ ነው ለሞት ሞት ፍርድ በህጋዊ መንገድ ፈጽመውበት ራሱን በራሱ አጠፋሉ። የት ቤት ነው ራሱን በራሱ ያጠፋው? ከናይሮቢ ነው የተመለሰው። ናይሮቢ መንግስት ነው የሰጠው። ከጅቡቲ ሊሳ የሚባል ልጅ ታፍኖ የት እንዳለ አይታወቅም። ሶማሊያ ነው ሀርጌሳ። ከዛ ደግሞ ሚስቱ አውሮፓ ናት አሁን ከልጆቹ ያለችው። ከጅቡቲ ደግሞ እንደዛው ታፍሶ ይሄዱታል። የኦሮሞ ህዝብ በስደት በምን ተሰደንም አልቻልንም። ስለዚህ መፍትሄው የሞት መድኃኒት ሞት ነው። አማራ ብለው ስለተረፈ ሀገራችን ላይ ተመልሰን ደማችንን አፍስሰን ማሳየት ብቻ ነው መፍትሄው። ነጻነታችን ላይ ተረባርበን መታገል ብቻ ነው መፍትሄ ለኦሮሞ ህዝብ የምለው። እና የኦሮሞ ህዝብ ይሄን ጆሮ በተለይ በአሁን የተደረገው ድርጊት በዓለም ላይ ተደርጎ በአንድ ብሔር ላይ ተደርጎ የማይታወቅ ነው። ዛሬ ያላለቀሰ ዛሬ ያላዘነ መቼውም ወደ ትግል ሊመጣ አይችልም እና ኦኔችን መነሳት አለበት። ኦኔ ተበሶባን ነመድባ የኦሮሞ መክማክሳት ነው። ይሄን ነው የምለው።
መልካም። አቶ ባልቻ።
ያ እኔ እንግዲህ አስኔ እንደ ትግልም እንደ ሁሉም እንደ ፖለቲካም ሁሉንም ነገር ብለዋለች። ያ ለኦሮሞ ሕዝብ የሚያስፈልገው አንድና አንድ ነው። ያም አንድነትን ፈጥሮ መታገል ነው። ራሳችንን እቤታችንን አይተን ኦሮሞነታችንን አይተን በአንድነት መሄድ ነው ያለብን። ያን ነገር ካላረግን እንዳለችው በየቦታው መታረድ አይቀርም። አሁን የውጭ ሀገር አይደለም። ዛሬ ጎንደር ላይ ጎንደር ዩኒቨርሲቲ ላይ አንድ የኦሮሞ ተወላጅ ታርደዋል። የ3 አመት marketing ተማሪ። ይሄ በጣም የሚያሳዝን ነው። ለውጥ አለ። እኛ ሁሌ እንደዚህ እየወጣን የምንቀረው መች ነው የሚያበቃው? Decision ሞተር ነው የሚያበቃው መች ነው ብለን ያንን የሚያበቃውን ነገር በአንድነት መተን ማንኛውም የኦሮሞ ተወላጅ አንዱ ነው፣ በአንድ አካል መሄድ እንዳለብን ነው እኔ እንደምረዳው እንደ ወጣት ነው። እና በየቦታው ይሄ ነገር እየባሰ እየተደረገ ከሄደ ነገ እኛ ምንድነን ነው ማለት ያለብን፣ ምን ላይ ነው የምንሄደው ብለን ነው የምንወስደው። ቅድም በመጀመሪያ ስለ ፖለቲካ፣ ስለ ኢትዮጵያን ፖለቲካ አንስተሃል። እኔም ዛሬ የኢትዮጵያን ፖለቲካ ብንወስደው እንዲሁም የኢትዮጵያን መንግስት ዛሬ ብንወስደው already ወድቋል። አልወደቀም አይደለም፣ already ወድቋል። ያንን መንግስት ይዞ ያለው ወይም ደግሞ ያ መንግስት ከናካቴው እንዳይጠፋ ይዞ ያለው ማን ነው ቢባል የአንድነት አለማግኘት ነው፣ ወይም ደግሞ አንዱንን አለመስማማታችን ነው። ራሳችን እኔ የምለው ኦሮሞን ነው እያልኩ ያለው። ኦሮሞ አንዱ ነው። በአንድ አካል ቢሄድ ይሄ መንግስት ሊቆይ አይደለም፣ እድሜው በጣም አጭር ነው። እና ኦሮሞዎች በጣም በጣም ጭንቅላት መብለጥ አለብን። በብልጠቱም በልጠን መገኘት አለብን። ዛሬ ሲፈልጉ ይሄ ኦሮሞ እንዲህ ነው ይላል፣ ይሄ ኦሮሞ እንዲህ ነው እያሉ እኛን ከፋፍሎን እድሜያቸውን እንዳያራዝሙ መንገዱን ማጥበብ አለብን። ያንን ደግሞ እኛ በአንድነት ስንጓዝ፣ አንዱነን ስንሄድ ነው ይህንን ነገር ነው መስራት ያለብን እንጂ ስለ ኢትዮጵያ ፖለቲካ ብዙ ምለውም ነገር የለም። Already ፖለቲካው የለም፣ እውነቱ የለምና በየቦታው እየሞቱ ነው። ዛሬ ኢትዮጵያ ውስጥ ብትሄዱ እኔ just የራሴ personal የሆነ ሰው ነው የነገረኝ ራሱ እና በጣም አሳፋሪ ነገር ነው። ዛሬ በጎሳ የኦሮሞን ሕዝብ ለመከፋፈል እየገቡ ነው። እንደዚህ አይነት ድርጊት እያደረጉ ነው። ይህን ላይ እኛ ጠንክረን መቆም አለ። እኛ ሰው ከጎናችን ሲነሳ መነሳት የለብንም። ኦሮሞ ኦሮሞ ነው። ኦሮሞነታችንን እናምናለን። Identity ያችንን መፋቅ አንችልም። እግዚአብሔር የሰጠው ነው። ኦሮሞነታችን ደግሞ አንዱ ነን ተዋቅረን መሄድ አለብን። ያንን ነገር ካረግን ማንም ይምጣ ማንም ኦሮሞ በራሱ ሲሄድ የመንግስት መውደቅ ቀላል ነው። አሊያም በየቦታው እየሄድን ነው የምንወድቀው። እህቴ በጣም ተናግረዋለች። እውነት ነው። ልቤን የነካችው ልቤን ነው። ግን ይሄ ነገር እስከ መች ነው የሚለውን ነገር ነው ሁሌ ደግሞ ማሰብ ያለብን። ሁሌ እንደዚሁ ወጣቱ ይወጣል። ዛሬ ሳውዲ አረቢያ ላይ በስመ ኢትዮጵያ እንኳን ኢትዮጵያ ብለው የጮሁት ዛሬ ከ75% የኦሮሞ ህዝብ ነው። ዛሬ ወረቀት የሌለው ነው እኮ እየሞተ ያለው። ወረቀት የሌለው ደግሞ ማን ነው? የኦሮሞ ህዝብ ነው በየቦታው እየወደቀ ያለው። የኦሮሞ ወጣት ነው ዛሬ እየተገረፈ ያለው። ጎበዝ ሰምተን አንቀመጥ። መዘጋጀት ካለብንም በሚገባን ነገር እንዘጋጅ። ጫካ መግባትም ካለብን እንዘጋጅ። ወጣቶች፣ በተለይ ለወጣቶች በየአካባቢ ያላችሁ እንዘጋጅ። መዘጋጀት አለብን። ሁሌ እዚህ ቁጭ ብለን አሊያም ደግሞ እንዲሆነ እንዲሆነ ብለን እኛ የሞቱትን ሰው እያነሳን ስማቸውን እንዲህ እንዲህ ማለት አይደለም። ያብቃ። አባቶቻችን ጥሩ ነገር ሰጥተውናል። ጥሩ ቅርስ ሰጥተውናል። ማንነታችንን አሳውቀውናል። የራሳችንን ቋንቋ አውቀናል። ከዚህ ውጭ ምንድን ነው የምንጠብቀው? እነሱ እኮ already ነፃ ወጥተዋል የእኛ አባቶች። እኛ ነን ባርነት ውስጥ ያለ ነው። እኛ ደግሞ ምን መሆን አለብን? በአንድነት ተያይዘን መሄድ አለብን እላለሁ እኔ አሳጥረው ማለት ነው።
መልካም። ከሁለታችሁ አንዳችሁ ጋር ስልክ speaker ላይ ይሆናል። ባካችሁ ስልካችሁን አስተካክሉልን። ሃጫሉ ሁንዴሳ 30 ዓመት ያልሞላው ወጣት ነው። እሱ ግን የዘፈነው መልእክት እጅግ በሳል የሆነ መልእክት አስተላልፏል። ቱሉ ጀላ እያለ የሚያቀነቅነውን ዜማ ቆይታ እናርግና ወደ ቀሪው ጥያቄ አመራለሁ። መልካም ቆይታ።
ምንም ችግር ቢበዛ ሆድ አብሮ የሚቀበር ነው፣ አንጣጣል ነው ያለው። ዛሬ ሆዳቸው ህሊናቸው፣ ህሊናቸው ሆዳቸው የሆነባቸው በርካቶች ተፈጥረዋል። ሃጫሉ እግዜር ይሰውረን እያለ አዜሟል። አስሊ ኦሮሞ፣ ወደ ቀጣዩ ጥያቄ አመራለሁ። ይሄ ጥያቄ ላንቺ ይሆናል። አስሊ፣ የኦሮሞ ህዝብ ትግል በአሁኑ ወቅት ምን ላይ ደርሷል? አንዳንድ ፖለቲከኞች ሲናገሩ የኦሮሞ ህዝብ ፖለቲካ ሁለት ወደፊት አንድ እርምጃ ወደ ኋላ እየተጓዘ ባለበት ሂድ ሆኗል እያሉ ይናገራሉ። እውን የኦሮሞ ህዝብ ትግል ከምን ደርሷል?
እሺ፣ በጣም አመሰግናለሁ። ለምን አንድ እንትኑ በእጅ የያዙት ወርቅ እንደ መዳብ ይቆጠራል አለ አማራ ሲተርት። ይቅርታ አድርግልኝ፣ ተረት ምነው አበዛሽብኝ እንዳትለኝ። የኦሮሞ ትግል ከ40 ዓመት በፊት ሲጀምር ምን ደረጃ ላይ ነበረ የኦሮሞ ሕዝብ ብሎ ራሱን ያልጠየቀ ሰው ይችላል። ከምን ተነስቶ የት ደረሰ የኦሮሞ ነጻነት ግንባር፣ የኦሮሞ ፖለቲካ? ዛሬ ፖለቲካዎች ሆነው እኮ የተገኙት የኦሮሞ ሕዝብ ጀግኖች ያመጡት ድል ነው እኮ። በዜሮ ነው እኮ በረሃ ሲገቡ አንድ መጥረቢያ አንድ ቢላዋ ይዞ እኮ አልገቡም። ከጎረቤት አላገኙም። ውሃ አፍልተውበት የሚጠጡበት ማንቆርቆሪያ ይዘው አልገቡም። አንድ ህይወት ሰው መስዋዕትነት ከፍለው አንድ ክላሽ፣ አንድ መሳሪያ፣ አንድ ማንቆርቆሪያ ከጠላት ላይ የተማረከውን ዛሬ እኛ ፖለቲከኞች፣ ተንታኞች የኦሮሞ ህዝብ የኦሮሞ ነጻነት ግንባር 40 ዓመት ተቀመጠ። እውነት ትቀጥናለች እንጂ አትበጠስም። ትግሉ ደግሞ ያመጣው መፍትሄ ከዜሮ ተነስተን ኦሮሚያ የምትባልን ሀገር፣ ጠላት የወረራትን ሀገር በዓለም ካርታ ውስጥ አስገብተናል። በቋንቋችን ተምረን እንድናስተምር ተደርገናል። የኦሮሞ ህዝብ ጋላ ነኝ፣ ሸዋ ጋላ ነኝ፣ ሀረር ቆቱ ነኝ የሚለው የአንድ አባት የአንድ እናት ልጅ መሆናችንን አረጋግጠናል። ቢያንስ ቢያንስ ትልቁ የቀረን ትልቁን ተራራን አፍርሰን ትግሉ ወጣቶች ሰደድ ሆኖ ዛሬ ኦሮሚያ ውስጥ ከ11 ክፍለ ሀገር የሚነደው ያ ያለፈው ህይወት ነው የሚነደው። ሰደድ ሆኖ የገባው የኦሮሞ ነጻነት ግንባር ያበቀለው በቀል ነው። ጀነራል ታደሰ ብሩ ያበቀለው በቀል ነው። ጃራ አባ ገዳ ያፈራው በቀል ነው። ኤለሞ ቅልጡ ያመጣው ነው። አሞ ሙዘምብል ያመጣው ነው። እነዚያ ህይወት ያለፉት ይሄን ነገር ወለዱ፣ እኛው ወለዱ። እኛ ደግሞ አሁን ወጣቶችን ወልደናል፣ ቄሮ ወልደናል። ትግሉ አንድ ቀን ሰከንድ አሁን እናንተ የምናወራበት ቀን ጀምሮ አቁሞ ረስ ጥይታችን ባሩዳችን ሳይተኩስ ውሎ ግን የኦሮሞ ህዝብ ምን ላይ ነው ላለው ለትግሉ ላልከው ነገም ሊኖር ይችላል። ሰው እንደመሰለው ሊያደርግ ይችላል። የኦሮሞ ውስጥ ግን ኦሮሞ ህዝብ ውስጥ ልብ ውስጥ ያለው ባርነትን ሁሉም ነገር አይቷል። የራስን እድል ወስነን ኦሮሚያ የምትባለውን አገር በህልም ያየናት በሁን እንያት እያለ አሁን በአሁን ደቂቃ በነገም ህይወት እያለፈላት ነው። የተጨቆነ ህዝብ መቶ ምናምን በባርነት የተገዛ ህዝብ ደግሞ ይሄን ነገር ያየ ትግሉ ይቀጥላል እንጂ ትግላችን ከየት ነው ያለ ነው፣ ዛሬ ደግሞ የት ነው ያለ ነው የሚለውን ደግሞ ግምት ውስጥ ማስገባት አለብን። ባለቁት ጀግኖች ደም መጫወት ታሪክን መቀየር ከታሪክ ስር አያወጣንም። ደግሞ እኔ ይሄ መፍትሄ አመጣለሁ የሚለው ለኦሮሞ መፍትሄ አያመጣው። መፍትሄ ወንድሜ ልጄ ወይንም እንዳለው ቅድም የኦሮሞ ህዝብ አንድ ቋንቋ፣ አንድ አስተሳሰብ ከኖረው አንድ ደቂቃ አይቆይም ኦሮሚያ ውስጥ።
የሚያፈሱት ጥላቶች፣ የኦሮሞ ጥላቶች የኦሮሞ እንደሚያፈሱት አንድ ደቂቃ አይቆዩ። ስለዚህ መፍትሄው ድርጅትን ስምን ቀያይሮ ማቆም ሳይሆን መፍትሄው ትግል ነው። በቆራጥነት ትግል ላይ መስመር ቢፈመና ጎዲ irratti hirmaatuudha qabsoodhaaf መፍትሄው ይሄ ነው። ስምን መቀየር፣ ስምን ማመታታት መፍትሄ አይሆንም ለኦሮሞ ሕዝብ። ለኦሮሞ ሕዝብ እውነት ለነጻነቱ በኦሮምነቱ የሚደማ ሰው ዛሬ ካልደማ መቼም አይደማም። ግን ከታሪክ ስር አንወጣም።
አስሊ፣ እዚህ ላይ እያልሽ ያለሽው የኦሮሞ ህዝብ ትግል ወደፊት እየተጓዘ ነው። ትናንትና ምንም የሌለን ዛሬ ብዙ ነገሮችን አምጥተን ምድር ላይ ያስቀምጠን ይኸው የምታዩት ነገር አለ እያልሽ ነው። እኛ በተደጋጋሚ የምንዘግበው አለ። የኦሮሞ ነጻነት ልዩ ኃይል እዚህ ጋር ገደለ እንዲያደረገ ብለን ስንዘግብ አንዳንዱ ሰዎች ወደ ዝግጅት ክፍላችን ደውለው እንዴ ኢዮብ ምነካህ፣ እያበድክ ነው ወይ፣ ወይስ ስቱዲዮ ውስጥ ራስህ እየገደልክ ሌላ ሰው ገደለ እያልክ እያስወራህ ነው ወይ የሚሉ አሉ። የኦሮሞ ነጻነት ግንባር እውን እየገደለ ነው?
ያ ኢዮብ ይሰጠኛል።
እየገደለ ነው። ጠላትን እየገደለ ነው። ወዳጅን እያፈራ ጠላትን እየገደለ ነው። አንገቴን ቀና አድርጌ ነው ኮርቼ የምናገረው።
መልካም፣ እሺ።
ጠላትን እየገደለ ዘመዶቹን ግን እያወጣ ነው፣ እየገደለ ነው። መለስ ምን አለ መሰለ? በ92 አምስት ኦነግ ነው የቀረው አለ። ጨርሰናል፣ ሁሉም እጅ ሰጥቷል፣ ሌሎቹም አልቀዋል። ግን ያ የእሱ አባባል 40 ሚሊዮን ነው ያፈራው። ወቦ ማለት የኦሮሞ ሕዝብ ማለት ነው። ኦ የምትቀርመው ወቦ ማለት የኦሮሞ ሕዝብ ማለት ነው። ጠላት እጅ አይሰጥም። ከጠላት ጋራ ደግሞ ኮኬ የተያዘ ሰው መጨረሻው ድል እንደሚመጣ ተስፋ አለው። እውነተኛው ትግል ለሐቃችን፣ ለንብረታችን፣ ለህይወታችን መኖሪያ አጥተን ነው የምንታገለው። እነሱ ግን መግቢያ ስለሌላቸው፣ አምላክ ደግሞ ሲፈጥረን፣ እኛ ሲፈጥረን ከእርጎ ወተት ጋራ ነው የፈጠረን። ከመሬት ጋራ ከፍራሽ ጋራ እንጃ ምን ብዬ ልንገር፣ ኦሮሚያ ምድር ላይ ከሁሉም ነገር ጋር አሟልቶ አላህ የሰጠን ጸጋ አለን። ግን ያችን ጸጋችንን አሳልፈን ለጠላት አጉርሰን ወንድሞቻችን የምንገለው ሰዎች ስማችሁን አሳድሱ እላቸዋለሁ። ታሪክ ለመለወጥ የኦሮሞ ነጻነት ግንባር አሁንም አለ፣ ነገም አለ፣ ከነገ ወዲያም አለ።
ወደ ኋላ እመለሳለሁ። አቶ ባልቻ።
Yes፣ ምን አለ መሰለ፣ በጣም ተናግሯለች፣ እንዳለ ነካክተዋለች። ግን አንድ ነገር መናገር የምፈልገው የኦሮሞ ሕዝብ ትግሉ 40 አመት ነው፣ እንዲሁም ከ40 አመት በፊት ነው፣ እስካሁን ምንም አላመጣም የሚባለው እኔ በኦሮሞ ተወላጆች ይሄ ጥያቄ መጥቶባቸው የዚህ አይነት ጥያቄ የሚያነሱ ከሆነ በጣም አፍርባቸዋል። በኦሮሞ ተወላጆች ማለት ነው። ግን በሌላው ከኦሮሞ ውጪ ለሆኑት ብሔረሰቦች የኦሮሞን ትግል ለማዳከም የሚያደርጉት ስትራቴጂ ነው። የሁለት መንገድ ማወቅ አለብን። አንደኛ ነጻነትና ትግልን ፍለጋ የኦሮሞ ሕዝብ ከምን ተነሳ ብለን ስንነሳ እህቴ አስሌ ብዙ ነገር ብሏለች። ከመጀመሪያ አንስቶ በጣም ብዙ ነገሮችን ብሏለች። እነማን እንዳለቁ እነ ጀነራል ታደሰ ብሩ ደግሜ ልጠራቸው አልችልም። እኔ እነ ማሞ መዘምር ከዛም በፊት መዓት በትግልነት ያለቁ ማለት ነው። ከዛ ወዲህ ተመስርቶ 40 ዓመት ታገለ፣ የኦሮሞ ሕዝብ ትግል የትም አልደረሰም ብለን እኛም የምናወራው እኔ ሶስት ነገሮችን መናገር እችላለሁ። አንደኛ የኦሮሞ ሕዝብ ትግል ከመነሳቱ ጀምሮ አንደኛ በቋንቋችን ማውራት ነው። የዛሬ 40 ዓመት የኦሮሞ ተወላጅ ለእናቱ ወይም ለአባቱ ኦሮምኛ ለሚያወራው ብቻ ቤት ውስጥ ነው እንጂ የሚያወራው በውጭና በአደባባይ ማንነቱን ግልጽ አድርጎ አወራ። ይሄ አንድ እውነት። ሁለተኛ የራሳችንን ቋንቋ ምን አይነት ምን እንደሆነ፣ ኦሮሞ ከየት ኩሸቲክ መሆኑን፣ ኩሾች ደግሞ ምን አይነት ቋንቋ እንደሚጠቀሙ አውቀን ቋንቋችንንም ጽፈን ዛሬ ቁቤን ማስተማር ይሄ ሁለት ይሆናል። ሶስተኛ ደግሞ የራሳችንን በዓል ዛሬ በዓላችንን ለብሰን ኦሮሞነታችንን ማንጸባረቅ ይሄ ራሱ ነጻነት ነው። ይሄ ራሱ ድል ነው። ይህንን እላለሁ። እንዲሁም 40 ዓመት ደግሞ የኦሮሞ ትግል ወደኋላ ቀረ ለምንለው መልሰን ለምሳሌ ህንዶችን እናይ። ህንዶች ዛሬ ከ300 ዓመት ነው ነጻነታቸውን ያገኙ። ሌላ ጎረቤቶቻችንን እንይ፣ ሱዳንን እንይ፣ ከ54 ዓመት በኋላ ነው ድሉን ያገኙ። እንዲሁም ኤርትራንም ብንሄድ ኤርትራም እንዲሁ ታግለው ነው ጎረቤቶቻችንን ብንሄድ እና የኦሮሞ ላይ አዲስ ነገር መጣ ወይ ብለን ስንጠይቅ አንደኛ ኦሮሞ ካለው ብዛት፣ ካለው economically፣ ካለው geographically ም ስንወስደው ካለው ነገር ለመቋደስ የሚፈልጉ ሰዎች ናቸው ይህንን አሉባልታ አብርቶ ለማዳከም ሄዱ እና እዚህ ላይ ብዙም እኔ ሀሳብም የለኝም። ያው የኦሮሞ ሕዝብ ትግል ሂዷል። እንዲሁም ደግሞ መለስ ብዬ መናገር የምፈልገው የኦሮሞ ሕዝብ ብለሃል። አንድ እግር ወደኋላ ሁለት እግር ወደፊት አንድ ወደኋላ ነው ብለሃል ወንድሜየው። ብዙ ሰዎች እንደዛ ሊሉም ይችላሉ። ግን እዚህ ጋር የኦሮሞ ትግል ማየት ያለብን አዎ ኦሮሞ ብዙ ሰዎች ፈልቀው የኦሮሞን ትግል ለማዳከም የሚያካሂዱ ሰዎች አሉ። እኛ ያንን አንዘነጋም። ለምን ምናልባት ለጥቅም፣ ለራሱ ጥቅም፣ ለአንዳንድ ነገር ብለው ሊያረጉ ይችላሉ። እውነት ለገባቸውና ለእውነት የሚጓዙ ኦሮሞዎች ደግሞ ትግላቸውም እየበረታ ነው። ቁቤ generation ኑን መጥቶ ዛሬ ወጣቱ ግልጽ ነው ማንነቱ የሚናገረው ኦሮሞ መሆኑን በግልጽነት ተናግሮ አይደለም ስለ ኦሮሞ ማብራራት ይችላል። ማንኛውም ሰው ሲመጣበት ዛሬ ፊት እንደዛ የለም። አባቶቻችን ድሮ እንደዛ አይሉ እናውቃለን። አሁን ግን በግልጽ ማውራት ተጀምሯል። ይሄ ራሱ የትግል ነገር እንዲሁም የራሳችንን ድንበርና የራሳችንን ኦሮሚያን መከለልና ኦሮሚያ የሚባለውን ነገር አውጥተን ለራሳችን ያንን ነገር ይዘን መቅረብ ነው የቀረን ለሚለው ያ ትልቅ ትግል ነው የሚጠይቀው። አንድነት ይጠይቃል። አንድነት ያስፈልጋል። አንድነት እንኳን ለእኛ አይደለም ለማንኛውም ሰው ያስፈልጋል። አንድነት በሰለጠነ ሀገር እና ይሄ ነገር ነው እኛ ማወቅ ያለብን እንጂ just አንዱ ታግሎ ዛሬ ኦነግ የሚባለው ስም ብቻ ኦነግ ድርጅቱ ብቻ በማንኛውም በኦሮሞ ሕዝብ ደም ውስጥ ሰዶ ነቅሶ የቀረ ድርጅት ነው። ይሄ ደግሞ ማንኛውም የኦሮሞ ተወላጅ ያውቀዋል። ያ ማለት ምንድን ነው ብለን ስንጠይቅ በእውነትና በእውነተኛ ነገር ተመስርቶ የሄደ ድርጅት መሆኑን ነው የሚገልጽልን እኛ የምናውቀው ማለት ነው። ያንን ደግሞ እኔ ለምሳሌ እኔ ቁጭ ብዬ ራሴ ቁጭ ብዬ ኦነግ እንዴት ነው ነጻነቴን አመጣም ካልኩኝ ምንድን ይሄ ከዚህ ውስጥ እንውጣ። በተለይ ኦሮሞዎች እንውጣ። እኛ በራችንን ዘግተን ቁጭ ብለን ኦነግ የሚባል ወይም ደግሞ ለኦሮሞ የሚታገሉትን እንደዚህ ናቸው ብለን ጄጅ ከምናደርግ ወጥተን ትግል ውስጥ እንግባ። ከዛ ወዲህ ፍሬውን አብረን እናገኘዋለን። ያንን ነው ማወቅ ያለብን። ይህንን ነገር ነው ለይተን ያጣ ነው እንጂ ራሳችንን እንምሰል። ከምንም በላይ ራስን መምሰል በጣም ትልቅ ነገር ነው ብዬ መናገር የምፈልገው። እንዲሁም አንድ ብዙ ነገር ብለናል። ለምሳሌ አስሌ ስትናገር ጠቅላይ ሚኒስትር መለስ ዜናዊ ኦነግ አልቋል 3 ነው ብሎ ተናግሯል። ያ የኦሮሞ ሕዝብ ለማዳፈን ነው፣ የኦሮሞን ስትራቴጂ ለመግደል ነው። ኦነግ ካለቀ ለኦፒዲዮ ደግሞ ምንድን ነው ያለው? ኦፒዲዮ ቢፋቅ ኦነግ ናችሁ ብሎ ደግሞ መድረክ ላይ ተናግሯል። ይሄ ማለት ምንድን ነው? ማንኛችሁም ኦሮሞ ሁላችሁም አንድ አይነት አቋምና አንድ አይነት ዓላማ ነው ያላችሁ፣ ግን መግባባት ነው የሚያንሳችሁ ነው። ይሄ በግልጽ አማርኛ ስንፈታው መግባባት ያንሳችኋል እንጂ አንድ ነው ዓላማችሁ ነው። አንድነታችንን ደግሞ አንድ መሆን ዓላማ ከያዝን አንድ የሆነ ዓላማን ደግሞ ካወቅን መግባባት የሚለውን ነገር አንድነት የሚለውን ነገር በጣም መስራት አለብን። ያንን ደግሞ ቁጭ ብለን አይደለም የምናገኘው ማለት ነው። እና በትግልም በኩል በድልም በኩል እዚህ ቦታ ኦነግ እንዲህ እንዲያደረገ ውሸት ነው ለሚሉ ሰዎች አሁንም ልብ ይበሉ። መጀመሪያ ድርጅት ውስጥ መጥተው እንደ አባልም ይሁኑ እንደ ደጋፊም የድርጅቱን ስነ ልቦና ይወቁ። ያንን ሰዓቱ ኦነግ እንዲህ አልገደለም፣ ኦነግ እንዲህ አላጠፋም ብሎ የሚያወሩት በጣም የተሳሳተ መንገድ ላይ ነው የሚሄዱት። አይደለም ኦነግማ ቢጠፋ በኬንያ የገቡትን ሰራዊት ሲያስረክብ ነበረ። ኦነግን ከፍለው ለጥቅም ብለው ያደረጉ ሰዎች የዛኔ ነበር ኦነግ የሚጠፋው። አሁን ግን ኦነግ እንዴት ነው ተነስቶ ራሱ ያለው ብለን ራሳችን የምናገኘው መልስ ነው። እና አንድና አንድ መናገር የምፈልገው ለሰሚዎችም ለአድማጮችም ኦሮሞ የራሱን ማንነት በምንም ይሁን ማንነቱን እስከሚያስከብር ድረስ ነገ እኔም በሰው ሀገር ልሞት እችላለሁ። ወንድሞቼም እህቶቼም በሀገር ቤትም በስደትም ያሉት ከዚህ በላይ ስቃይም ሊደርስብን ይችላል። በኋላው ደግሞ ንጹህ ብርሃን ደግሞ እንዳለ አንዘነጋውም እና በአንድነት እንነሳ። አሁንም የምለው በአንድነት እንቁም ብዬ ነው እኔ መልእክት የማሳለፍ የምፈልገው ወንድሜ።
መልካም አስሊ፣ ምናልባት እንደው የኦሮሞ ህዝብ ትግል ከተቀራው ህዝብ ጋር አንድ ላይ መቆም ስላልቻለ ወይም የተቀራውን ህዝብ ስላላካተተ ወደፊት መጓዝ አቅቶታል የሚሉ አንዳንድ የኦሮሞ ተወላጆች አሉ። እንደውም የኦሮሞ ህዝብ ትግል ስህተት እንደሆነ ገልጸው ከድርጅቱ የወጡም አልጠፉምና እንደው ለኢትዮጵያን ህዝብ ስላላካተተ የኦሮሞ ህዝብ ትግል እየቀጨጨ ነው ብለሽ ታምኛለሽ?
አዎ፣ እሺ፣ ይሄንን መልስልሃለሁ።
ጥሩ።
የቀረኝ አንድ የኦሮሞ ነጻነት ግንባር ሰራዊት እዚህ ቦታ አልመጡም፣ እዚህ ቦታ እንደዛ አላደረጉም። ሳልጨርስ ነው የሆነ ነገር የሚታቀኝ አለ ባህሪ። እኛ ስንዋጋ ጉሬዛ ነን። በጉሬዛ መልክ ነው የምንዋጋው። እኛ ሰራዊት አለን። ኑሮ ወለጋና ሀረር ብቻ ነበር ያለው። ዛሬ ከመሀል ሸዋ ውስጥ ነው ጌረራ ጅራ ቢያንስ ወሎ ከ11ዱ ክፍለ ሀገር ሙሉ ሰራዊት አለን። እኛንን የምናውቀው ሰራዊታቻችን ያሉበትን ቦታ ሙሉ ኦሮሚያ ውስጥ አለ ሰራዊት። ይሄ ሰራዊት ስንጠቀም ደግሞ እኛ በመሰለን በ military በጉሬዛ መልክ ነው የምንዋጋው። ባገኘንበት chance ደግሞ ጠላትን ለማጥቃት ሰዓት ሰከንድን አንጠይቅም። በየቀኑ እያጠቃን ነው። ጠላትም ወዳጅ የሚወቅ ኦነግ እዛ ቦታ እብድ ነህ ምናምን ይሉኛል ላልከው እነሱ ናቸው እብድ ሊሆኑ ይችላሉ። እውነትን የትግል ታጋዮችን ኦሮሞ ሆኖ ታጋዮችን የሚያፍን አምላክ ልብ ይስጠው። እውነት ለዛ ያለቁት የኦሮሞ ደም ልብ ይስጠው። እሱን ነው የምለው። ኦሮሞን አልረግምም፣ ግን ጠላት አሁንም የኦሮሞን ሕዝብ ትግል ኦሮሞ መብቱን ለመብቱ የሚታገለውን ትግሉን ይፋ ያወጣል ብዬ እምነት የለኝም። ጠላት ምንጊዜም በታችነታችንን ነው እንጂ በላይነታችንን ይመዘግባል ብዬ አልጠብቅም። ትግል ግን ታጋይ ይወርቃል፣ ትግል ይቀጥላል። ለጠየቀኝ ጥያቄ ወንድሜ ቅድም ብሏል። ጠላት ብዙ ነገር እየፈጠረብን ነው። አንድ በእምነት ይገባል፣ አንድ በጎሳ ይገባል። ብዙ ነገር ክፍያ አለ። ይሄ ራሱ ባርነት ያመጣው ድህነት ነው። አንድ ሰው ራሱ ለማኖር ወንድሙን አሳልፎ ይሰጣል። ነጻነት የለውም። ለምን? በአባቱ ንብረት ላይ በአባቱ ሀብት ላይ ሰው ነው አባ ሆኖ ጉርሻ የሚሰጠው። ያ የመጣ ጉዳይ ብዬ ነው የማስበው። ኦሮሞም በማያገባን ነገር ውስጥ ያስገቡናል። በእኛ ጉዳይ ላይ ግን እኛም እኛንን እርስ በራሳችን እንድንብላላ ያደርጉናል። ያ ሁሉ ያደረገው ጠላት ነው። ኦሮሞ ባዕድን ይወዳል። ራሱ ወገኑን ሰውና ባዕዱን የሚወድ ዜጋ ነው። አንድ በእምነት ይለያዩናል፣ አንድ ደግሞ በጎሳ ይለያዩናል። አንድ ቀርቶ እኮ በሰፈር በሰፈር ይለያዩናል። ይሄ ሁሉ ወያኔና ከዛም ያለፉት ነፍጠኞች ያስቀመጡት system ነው። የሴት ዘር ዘርነቱን አይተውም። ፋይላቸውን እየተረካከቡ ነው የሚሄዱት። ስለዚህ ይሄን ነገር ያመጣው ባርነት፣ ድህነትን ለጨለቀቡ ነመእፊ ከንሁንዳን ፊደ ገብሩማን ባርነት ነው። ባርነትን ግን እንዴት እናነሳለን? ጥቂት ሰዎች ነክተው ኦኔ ሆርተው በረሃ የገቡት ይሄንን ፈጠሩ። ልብን የፈጠሩት ይሄንን ፈጠሩልን ጀግኖቻችን። ሻማ ሆነ ይሄን ፈጠሩ። ዛሬ የሚወለደው ምን አይነት ህዝብ ነው? አሁን ከ91 በኋላ የተወለደው ወጣት ምን እየሰራ ነው?
ምን እያደረገ ነው የሚለውን ግምት ውስጥ ማስገባት አለብን። በኦሮምነታቸው ቋንቋ በመናገራቸው ወንድም ታናሽና ታላቅ ሆነው አብረው እየኖሩ ነው፣ እየሰሩ ነው፣ እያየን ነው፣ እያጠቁ ነው በየትምህርት ቤቱ በየጓዳው። ስለዚህ ልጆቼ ተስፋ አለኝ፣ በተለይ ወጣቶች ቄሮ ላይ ተስፋ አለኝ። ያ ሁሉ አንድነት ምልክት ነው። ጠላት ይወቅ፣ ወዳጅ ግን ጠላት ሆዱ ይቃጠል። ትግል ዛሬ ትግል ታጋዮቹ ወልደዋል። 91 ከበረሃም ስንገባ እኛ ኦሮሚያን ተቆጣጥረን እንኖራለን ብለን አይደለም። ትግላችን ከበረሃ ወደ ህዝብ ኦሮሚያ ይግባ ብለን ነው። ይሄን ነው የምለው። መጨረሻ ላይ በጣም እሺ፣
መልካም አቶ ባልቻ
ጥያቄውን አንዴ ድገምልኝ አቶ ከይቅርታ ጋር።
የኦሮሞ ህዝብ ትግል ወደኋላ ሊጓተት የቻለው የተቀራውን የኢትዮጵያ ህዝብን ስላላካተተ ነው የሚሉ ወገኖች አሉ። አጠር አድርገህ መልስልኝ።
ያ እዚህ ጋር ጥሩ ጥያቄ ነው። ጥያቄው ምንድን ነው? አንደኛ የኦሮሞ ህዝብ በመጀመሪያ ራሱን መስሎ የራሱን ድርጅት ይዞ ቀርቦ ነው። እንኳን ከኢትዮጵያ አይደለም አንድ አካባቢ ላይ አንድ ምድር ላይ ካደገ ህብረተሰብ ጋር ሳይሆን ከሌላም ባዳ ጋር ትግልን ጠላትን ለመጣል ይሰራል፣ መቼም ይሰራል። ይህንን አንዘነጋ። ግን የኢትዮጵያ በአንድነት የሚያምኑ ሰዎች ምንድን ነው አላማቸው? እንዴት ነው ኦሮሞን ጥያቄ ተቀብለዋል ወይ መጀመሪያ ብለን ነው ማሰብ ያለ። የኦሮሞን ጥያቄ ተቀብለው እየሄዱ ነው ወይ? በመጀመሪያ ኦሮሞ ምንድን ነው ፍላጎቱ ምንድን ነው? ኦሮሞ ብቻ አይደለም፣ እዚህ ጋር ኦጋዴንም አለ። የብሔር ብሔረሰቦች ጥያቄ እየተነሳ ነው ዛሬ። Just ግን በብዛት የኦሮሞ ህዝብ ላይ ነው ብዙ ሰው focus የሚያደርገው። ይህ ኦጋዴኖችም አሉ፣ ደቡቦችም አሉ። የእነዚህንም ጥያቄ ይዘን ስንወስድ ጥያቄው ምንድን ነው ነው የኦሮሞ ጥያቄ ለምሳሌ በራሴ ቋንቋ ጽፋለሁ፣ የራሴን ማንነት አሳውቃለሁ፣ የራሴን ማንነቴን ለህዝቤ እገልጻለሁ። በዚህ በዚህ እንስማማ፣ የእናንተም አላማችሁ ይሄ ነው፣ የእኛም ይሄ ነው ብለው ያንን ከተስማሙ ኦሮሞ መቼም መቼም ጠላትን ለመጣል አብሯቸው ይሰለፋል እልሃለሁ። ይሄን ጠንቅቄ እነግርሃለሁ። ግን ይሄ ነገር የሚሆነው እንዴት ነው? በአንተ ጀርባ እንግባ አይነት አባባል ከሆነ የኦሮሞ ህዝብ ይህንን ትቷል። ይህን እንደዚህ አይነት አመለካከት ወጥቷል፣ already ባኗል በሚባለው አማርኛ ወይም ደግሞ አውቋል፣ ቀድሞ አውቋል። ለምን በራሳችን ላይ ሊጋልቡ አይደለም፣ እኛ ጋልበን መሄድ ነው የምንፈልገው። ጋልበን ደግሞ የምንሄደው በምንድን ነው? ራሳችንን ድርጅታችንን አጠናክረን የራሳችንን ምንድን ነው የምንፈልገው፣ የትኛው ነው የሚያስፈልገን፣ ከሌላ ህዝቦች ጋር እንዴት ነው ተግባር ስመጣል የምንችለው የሚባለው ላይ ደርሰን ነው። የእኛን ነገር ተቀብለው ነው እኛም በቤታችን እነሱም በቤቱ ሆኖ በአንድ ላይ በጠላጭ አጋዥ መሄድ የምንችለው እንጂ just ጠላትን ብቻ እንጣል ምንም ነገር ሳንሰራ ከዛ ወዲህ አገር ቤት ገብተን ውሳኔ እናመጣለን የሚሉት I don't know ዶሮን ሲያታልሏት በመጫኛ ሳሏት የሚሉት አባባል ይመስለኛል ለኔ። እና መጀመሪያ ራሳችንን ነው የራሳችንን ቤት ነው እኛ አጽድተን የራሳችንን ቤት ሰርተን ነው ከማንኛውም ሰው ጋር ተሰልፈን እንሄዳለን። እንኳን ከኢትዮጵያኖች አይደለም ከማንኛውም ሌላ ሀገሮችም ጠላትን ከኛ ጋር ከሚመሳሰል አንድ አይነት issue ካለን ያንን ለመጣል አብረን እንሰለፋለን እላለሁ። አሳጥርላለሁ።
መልካም ጥያቄዎቼን እያጠናቀቅኩ ነው ያለሁት። አንድ ሁለት ጥያቄዎች አሉኝ። አስሊ፣ የኦሮሞ ህዝብ ትግል በኢትዮጵያ ህዝብ ወይም በአንድነት የሚያምኑት ኃይሎች ጋር ለምንድን ነው እንደ ሀገር አፍራሽነት እየታየ ያለው? የኦሮሞ ህዝብ ትግል ሀገርን ለመበታተን የመጣ ተደርጎ ይነገራል፣ ወይም እንደው የበላበትን ወጭት ሰባሪ እያሉም ሲናገሩ ይደመጣሉና እንደው ለምንድን ነው እንደዚህ የሆነው? ምክንያቱ ይሆን?
እሺ፣ እኛ የበላነው እጅ የለም፣ እኛ ነን ያበላናቸው። የሚሉት የኦሮሞ መሬት ነው የበሉት፣ የኦሮሞ እናትን እጅ ነው የበሉት፣ የኦሮሞ እናትን ወጥ ቅቤ ነው ተቀብተው ያደጉት። ያጎረሰችውን የሀገራችንን ከብት የሀገራችንን ጤፍ ገብስን በልተው ነው ያደጉት። እነሱ የበሉት ናቸው የበሉን። አንድ በል የበሉትን እናትን ጡትን ቆረጡ። ወንዶቻችን እንዳይወልዱ ተደረጉ። ለእነሱ ታሪክ ጠይቃቸው፣ አምላክ ጠይቃቸው። እኛም እነሱን እንደ አንድ ወንጀለኛም አምረን አልተናገርንም። ከሀገራችን ላይ ልቀቁልን፣ በገዳ system እንተዳደራለን። ህግ ያለን ስርዓት ያለን ዛሬ አሜሪካ የምትተዳደርበት ህግን የኦሮሞ ህዝብ ከ1000 ዓመት በፊት የሚተዳደርበት በዚህ ህጋችን ነው የምንተዳደረው ያልነው እንጂ እኛ እነሱን አላፈረስንም። እነሱ ደግሞ አፈረሱ። ኢትዮጵያ መጥተው ጫኑብን። ቀንበርን የብረትን ቀንበር ጫኑብን። አይ ሰለቸን፣ እንደዛም ሆነን አረፍ አበላን፣ አልተቻለም። አይ እንግዲህ እንደዛ ከሆነ መላችን እንምጣ ብለን ጀግኖቻችን ፈጠሩኝ እኔን። ትግላችንም ይሄ ነው። እነሱ ናቸው ያፈረሱን እንጂ እኛ አላፈረስናቸው። ያን ሁሉ ሊያጡ ስለሚሄዱ የኦሮሞን ጥያቄን ማንኛውም ንጹህ ያልሆነው ቁስል ያለበት የኦሮሞ ትግል ፊት ለፊት ቆሞ የኦሮሞን ትግል ስሩን ለመንቀል ትግል የሚያደርጉ የኦሮሞ ህዝብ ትግል ደግሞ ከሀርመሙሪያ አኖሌ፣ ጨሊ ጨለንቆ፣ ራያ ያደም ነው። እነዛን ያለቁትንም የፈጠረው የሚፈርስ ሰው አይደለም። በጨለማ አይን ማፍጠጥ ማለት ነው። ይሄን ነው የምልህ።
መልካም አቶ ባልቻ።
እዚህ ጋር እህቴ አፍሌ በጣም አብራርታላለች። የኦሮሞ ህዝብ ሀገርን ሊያፈርስ ወይም ደግሞ ህዝብን ሊያፈርስ ነው የሚለው በጣም ይገርማል። የኦሮሞ ህዝብ ጥያቄ የራሱን ሀገር ነው። የራሴ ኢኮኖሚ ካለ ራሴው ልምራ። ለምሳሌ ወርቁ ላይ ራሴው ባላባት መንግስት ራሴ ከኦሮሞ ተወላጅ የኦሮሞን ህዝብ ማስተዳደር ይችላል። እስከ መቼ ባሪያ እንሆናለን? የማንነት ጥያቄ ነው እኮ። እንዴት ነው ሀገርን ለማፍረስ ነው የሚሄደው የሚባለው? እኔ ኦሮሞ ነኝ። ኦሮሞነቴን አውቄ ስለ ኦሮሞነቴ ገጸ ባህሪና ባህሪ ለአንድ ሰው ስገልጽ ይህንን ነገር አልቀበል ካሉ እኔ እንዴት ነው ሀገር አጥፊ የምሆነው? ይሄ እኮ በድሮ የዛሬ 123 ዓመት ወይ ከ100 ዓመት በኋላ በፊት የሚወራ ነው። በድሮ እናቶቻችን ወይ አባቶቻችን የሆነ ነገር ኦሮምኛም ሲጫወቱ አንድ ነገር ሲሉ እረፍ አታውራ ጋልኛ ነው ብሎ ያንን እንደዛ ብሎ ሲጠቀሙ ይፈራሉ። እነዛ ማንነታቸውን ይፈራሉ። አሁን ግን እኔን ጋላ ብለህ ብትጠራኝ ከዛ በላይ በእጥፍ በእጥፍ ማንነቴን አብራርቼልህ ጭንቅላት ካለ ራስህን እንድትለወጥ አደርጋለሁ። ከሌለ ደግሞ በተናገርከው ነገር ማድረግ ያለብኝን ውሳኔ ላደርግ እችላለሁ ማለት ነው። ይሄ generation ነው የፈላው። እንደ ድሮ like አንተ አንድ ነገር ተናግሮ የጭንቅላት psychologically ማለት ነው። በ psychologically አንተን ጭንቅላትን ወደ ታች ወቅተው በነገርም ይሁን በንግግርም አንተን ወደ ታች መጥተው አንተ ማንነትህን እንዳትናገር ነው እያደረጉ ያሉ። በጣም ደግሞ መናገር እዚህ ላይ የምፈልገው የኦሮሞ ተወላጆች ሆኖ አማርኛ ብቻ የሚያወሩ አማርኛ ብቻ የሚችሉ፣ እኔ ኦሮምኛ ነው የመጀመሪያ ቋንቋ፣ ኦሮምኛ ነው የማወራው። እኔ ማንነቴን ስገልጽ ግን አማርኛ የምችሉ የኦሮሞ ተወላጆች እባካችሁ ማንነታችሁ history ያችሁ ጠይቁ። አማርኛ ከሚችል የኦሮሞ ተወላጅ ኦሮሞ ማለት ምን ማለት ነው ከሚለው ተነሱና ጠይቁ። ያንን ስታውቁ ራሳችሁን መስላችሁ ትቆማላችሁ። እንደነዚህ አይነቱን ሰው ነው እየያዙብን ዛሬ። ኦሮሞ እንዲህ እንዲህ ነው፣ ኦሮሞ ሲፈልግ ዛሬ ኦሮሞ በእምነት ይገባሉ፣ በፈለጉት እየገቡ። ዛሬ እኛ ዋቄፈታን የኦሮሞ ሕዝብ ሲያመልክ ዛሬ እንደዚህ ነው ቅቤ እየቀቡ ብዙ ነገር ነው የሰጡን። No እኔ ልገባበት አልፈልግም። ብዙ ብዙ ነገር ብለውናል። ግን ይሄ እውነት ነው ወይ የሚለው ላይ ነው መምጣት ያለው። ይህ እንዴት ነው? ለዛ ነው ኦሮሞ አገርን ሊበትን ነው፣ በተለይ ኦነግ አገርን ሊገነጣጥል ነው ብለው ሊያነሱ የሚችሉት አንድ ያ ነው። ሁለተኛ ነገር ደግሞ አንተ ስንጥር ነገር ይዘህ መጥተህ የሆነ ብዙ የለመድክ ሰውዬ ይሄን ማለት አይደለም ብዙ ነገር ትላለህ። ለምን እንኳን ኦሮሞ መሬት ለም የሆነ ሀገር ብዙ ነገር የሚያፈራ እንኳን ለኦሮሞ ሕዝብ አይደለም እንኳን ለኦሮሞ ሕዝብም ትተህ ኢትዮጵያ ውስጥ ላሉት ሕዝብም ትተህ ዛሬ ለውጭ ሀገር በ invest እየገቡ እንዴት አይነት እያደረጉበት ያለ ምድር ላይ ያንን ማጣት ማለት ስታጣ አንተ እንኳን ይሄን አይደለም ሀገር ለማፈራረስ ነው ሳይ ማለት ቀርቶ ብዙ ነገርን ማለት ትችላለህ። ለምን ጥቅም ነው የሚጎለው? ይህንን የሚል ሰው ጥቅም የለመደ ሰው ነው እንደዛ ብሎ የሚያወራው። እና የኦሮሞ ህዝቦች ደግሞ በእንደዚህ መታለል የለብንም። ዋያም በቃ ራስን መጠየቅ ነው። እኔ ማን ነኝ? ማንነታችንን ጠንቅቀን ማወቅ አለብን። ፖለቲካ ውስጥ ግቡ አይደለም ብዙ የኦሮሞ ልጆች መናገር የምፈልገው ፖለቲካ ውስጥ አትግቡ፣ ግን ማንነትን ጠይቁ። እናትና አባትን እወቅ ጠንቅቀህ። ያንን ማወቅ ብቻ ትልቅ ነገር ነው። ፖለቲካ አይደለም። ፖለቲካ more እያወቅህ ልትገባ ትችላለህ። የኦሮሞ ተወላጅ ግን ማንነትን እወቅ፣ ራስን መስለህ እወቅ። ሰው ጓሮ ውስጥ ቁመህ ግማሽ ኦሮሞ እየተሰደበ አንተ እየተሳቀብህ፣ አንተን ግን ጥሩ ነህ፣ አንተ ጥሩ ኦሮሞ ነህ ሲሉ ራስን አታታል። እኔ ይህንን ነው በጣም ለኦሮሞ ልጆች በጣም ትልቅ መልእክት ያለኝ። በተለይ
መልካም፣ አያይዘህ ትመልስልኛለህ። አማርኛ የሚናገሩ የኦሮሞ ተወላጆች ራሳቸውን አያውቁም ማለት በእውነት እጅግ ይከብዳል። አስሊ፣ እዚህ ላይ እንድትመልሽልኝ የምፈልገው ነገር አለ። ወደ ዝግጅት ክፍላችን በርካታ የኦሮሞ ተወላጆች ይደውላሉ። በተለይ አማርኛ ተናጋሪ የሆኑት እጅግ ብሶት ያሰማሉ። እኛ ኦሮሞ ነን፣ ኦሮሞነታችንን እናውቃለን። አማርኛ ስለምንናገር በኦሮምኛ ከሚናገሩት ኦሮሞዎች ያገሉናል። ኦሮሞነታችንን እንድንጠላ እየተደረግን ነው ያለነው፣ በተለይ ኦሮምኛ የሚናገሩት ይላሉ። ኦሮሞነት ማለት ኦሮምኛ ስለተናገረ ኦሮሞ ነው ማለት ይቻላል? ኦሮሞ ሆኖ አማርኛ ስለተናገረ ኦሮሞ አይደለም ማለት ይቻላል? እንደዚህ አይነት አድሎስ መፈጠሩ እንደው አግባብነት አለው? በህግም ደረጃ ያስጠይቃልና ምንድን ነው የምትዩ?
እዚህ ጋር እኔ ልመልስልህ።
አስሊ ትመልስና ትመልስልኛለህ።
እኛም ይሄን ሁሉ እኮ ያመጣው ቋንቋችን፣ ባህላችን እንድንረሳ ያደረገው ባርነት ነው። የባርነት የተደረገው system ነው። ደግሞ ኦሮምነት ኦሮሞነትን የሚሰጥ ስራና ደምህ ነው። ማንም ኦሮምነትን ሊያጠቃ ሊወስድ አይችልም። እኛ ደግሞ ከአፍ ጉዳይ የለንም፣ ከአጥንት ነው ጉዳይ ያለን። ስለዚህ ነገር የለም። አንድ ነገር ላስታውስህ፣ የኦሮሞ ካሴት በስንት ብር ነው የሚሸጠው? የአማርኛ ካሴት እስኪ የኦሮሞን ዘፋኞች የአማራን ዘፋኞች አንድ ካሴት ከጎንደር ከጎጃም መጥቶ እንዴት ነው የሚሸጠው? ያን ነገር ሰው አስቦ ያን ሁሉ አዳማጩ ሳይወድ ጎሽ እንዲልሉት መልካም እንዲልሉት አማርኛን ተገዶ የተናገረ ነው። ባርነትን የሰጠንን ቋንቋ ኦሮምነታችን ሊገፍ አይችልም። ግን እኛ በባርነት ይሄን ቋንቋ ተገደን እንደተማርን ካወቅ ቋንቋችንን ለመማር ትግል ማድረግ አለብን እንጂ ኦሮምነት ስር ነው፣ ተወልዶ ነው፣ ስራ ነው ኦሮምነትን የሚሰጥ። ኦሮሞ ሆኖ ጎበና ዳጬ ወይም አባዱላ ኦሮሞ ሊወክል ነው? ምሳሌ ላንሳለን። ጁነዲን ሳዶ ኦሮሞ ሊወክል ነው? የኦሮሞ 300 ተማሪ ህዝብን አይጎዳም ብሎ የአሜሪካን ሬዲዮ ሲጠይቀው ያንሳቸዋል አለ። ያን ቀን ግን ለምንድን ነው ያለው? ያ ሰው ተወልዶ ወዶ አይደለም ተገዶ ነው ያለው። ለምን መለስ ቢሮ ሲገባ በቆንጆ ፊት እንዳየው ነው። ያ ብቻ ነው የሚያስደስተው ማለት ነው። ይሄ ሁሉ ያደረገን የባርነት ነገር ነው። አፍ የማይችል ማስተማር ትግል ውስጥ ቋንቋ የማይችሉት በተለይ ወደ ወሎ በብዛት ልጆች አሉ ትግል ውስጥ ግን ሌሎቹን ማስተማር አለብን። ፊንፊኔ ውስጥ ከእኛ ጋር እየተዋጉ ነበረ።
ምንም ነገር ቋንቋ የማይችሉት በጅቡቲ በኩል መጥተው በደርግ ጊዜ ነው የምንናገረው። አሁንም እንደዛው ነው። ፊንፊኔ ውስጥ የተወለደ ልጅ ዛሬ ኦሮምነቱን ሊነቀፍ ነው። ግን ማስተማር ችሎታ ይኑረን። ለኦሮሞ ለአንተ ብቻ አይደለም ለኦሮሞ ሕዝብ የምናገረው ይሄን ነገር ችሎታ ይኑረን። ለምንሄድበት ይሄን ነገር እንዴት እንደወረስን ማስተማር ግዴታችን ነው ብዬ አምናለሁ። ሁለተኛ ደግሞ ይሄን ስጨርስልህ ቅድም ሳልጨርስ ነው የኦሮሚያ ነገር ለምንድን ነው ፊት ለፊቷ የሚቆሙት አንድነትን ላፈራረሱ ስትል የሆነ ነገር ፊቴ ላይ ይመጣል። እኔ እንዲህ እንዲህ ስናደድ ክላሽ ነው መፍትሄ።
አልያሽም ግን አሁን አይደለ ክላሽ አደራሽን።
ከአሞራ ጋር ስተናነቅ ነው ደስ የሚለኝ። ምን መሰለህ፣ አንድ ልጅ ህፃን ጡትን እናቷ ስታጠባ
እሺ።
ከአፏ ስታወጣ አታለቅስም? በተለይ አብረን የቆየ ነው አማሮች ስለ ኦሮሞ ሲነሳ ትግሬ መንግስት ቤተ መንግስትን የወረሰው ትግሬ ነው፣ TPLF ነው። የኦሮሞ ነገር ግን ኦሮሞ community አንድን ነገር የኦሮሞ ተወላጅ አንድን ነገር ለምሳሌ ላንሳ፣ ጀዋር አንድ ነገር ስለተናገረ ምን ብዙ ነገር ወረደበት። የኦሮሞ ነገር ሲነሳ መንግስትን የያዘው የሚጠባው እኮ ኦሮሚያን መጥባት የያዘው TPLF ነው። እሱን ትቶ ስለ ኦሮሞ ነገር ጨርቁን ጥሎ ምኑን ጥሎ ይላል። አረ መንግስት ልቀቁኝ፣ ሀገር ተሸጠች። ምን እንደሚያናድደው ታውቃለህ? ያ አርዶ የሚበላ ጤፍ፣ ቅቤ፣ ማር፣ ወተት የኛ ሀገር ውስጥ ነው አበሻ የሚበዘብዘው ሴም። ስለዚህ ያ ጠላት የሚበላው ሳያነሳ ለ TPLF የእኛን ትግል ግን ለማርከም ለእኛ ስም ለመስጠት ትግል የሚያደርጉት ቢቆጠቡ ይቻላቸዋል። ከዚህ ነገር ላይ ቢቆጠቡ ይቻላቸዋል። ብዙ አመታትን ቆጥረናል። ትግሬን 22 አመት ነው የቆጠርነው አብረን ብዙ አመት የተቆጠርነው ግን ቢቆጠቡ ጥሩ ነው ለነሱ። ያለፈው ቂም ያለፈው ጠባሳ ቢድን ይሻላል እና ብዬ አስባለሁ።
መልካም አቶ ባልቻ
ሁለተኛ ደግሞ እሺ
ቀጥ ያስሊ ካለን ሰዓት አንጻር ነው።
ያልከኝ
አዎ ካለን ሰዓት አንጻር ነው። አጠቃልልኝ። እሺ ቀጥይ።
ስለ ሁለተኛ ደግሞ የምለው ነገር ትግል ማለት ነጻነት ነው። በተለይ የኦሮሞ ሕዝብ ትግል መራራ ነው። ጣፋጭ የምናደርገው እኛ ነን። ንብረታችን ላይ አባትም የምንሆነው እኛ ነን። ሁላችን ጀግኖቻችን እችን ኢትዮጵያ ያኖረው ማን ነው? የኢትዮጵያ ጀግና ነው እኮ ማን? አባ ባልቻ ማን ነው? ኦሮሞ ነው እኮ። ምኒልክ ያለበሰው ይሄ ሁሉ ያስደረገው እኛ ነን። ግን አልቻልንም። መፍትሄው የኦሮሞ ሕዝብ ልጆቼ፣ እኔ ዛሬ ጉልበት አጥቻለሁ። ጉልበቴም የለም አቅምም የለኝም። ግን ሞት አትቀርም። ታሪክ ሰርታችሁ ልትለቁልኝ ነው የምለው።
መልካም አቶ ባልቻ አጠር አድርገው መልስልኝ። ይቅርታ።
ያ እኔ እህቴ አስሌ በጣም ተናግሯለች። እኔ መናገር የምፈልገው ቅድም ባነሳው point ላይ አማርኛ የማይችሉ የኦሮሞ ተወላጆች አሉ፣ ማንነታቸውን ይወቁ ያልኩት ማንነታቸውን የሚያውቁ በገፍ አሉ ማለት አይደለም። ግን ማንነት ሲባል ራስን መስሎ ከራሳቸው ትግል ጋር መጥተው የራሳቸውን ሕዝብ አጠንክረው በሚችሉት ቋንቋ ቀርበው ተግባብተው መፍትሄን ማግኘት እንደሚችሉ ነው መናገር የምፈልገው እዚህ ጋር እንጂ ራሳቸውን አግለው እኛ ኦሮምኛ አንችልም አግለው
እዚህ ላይ አንችልም። እዚህ ጋር አቶ ባልቻ አንድ ነገር ማንክደው ነገር አለ። የምናየው በዙሪያችን በምንመለከተው ነገሮች አሉ፣ የታዘብነው ነገር አለ። የኦሮሞ community በሩን ዘግቶ አማርኛ ተናጋሪን አግሎ ኦሮምኛ ተናጋሪ ኦሮሞችን ሰብስቦ ብቻ እነሱን ኦሮሞ አድርጎ የሚያደርግ ከሆነ አደጋ አለው። የኦሮሞ ተወላጅ በኦሮሞነቱ በደሙ ነው ኦሮሞነቱ፣ ማንነቱ ነው ኦሮሞነቱ። ኦሮምኛ ስለተናገረ ኦሮሞ ነው ማለት አይደለም። ዛሬ በርካታ ነጮች፣ በርካታ የትግራይ ተወላጆች ኦሮምኛ ይናገራሉ። አማርኛ ስለተናገረ ሌላ ህዝብ ነው ማለት አይደለም። የኦሮሞ ተወላጁ ራሱ በ community ውስጥ ማሳተፍ መቻል አለባቸው፣ መፈለግ አለባቸው። ባህላቸውን፣ ቋንቋቸውን፣ ማንነታቸውን እንዲያውቁ የኦሮሞ community መስራት መቻል አለበት። የኦሮሞ community ብሎ ስሙን ብቻ ተሸክሞ መቀመጡ ትርጉም የለውም። ስራ መሰራት አለበት፣ መለወጥ አለበት ነው የምንለው።
Yeah፣ እዚህ ጋር ያንተን አባባል ትክክል ያልከው ግን አሁንም ኦሮምኛ ቻል አይደለም አስሌ ብለዋለች፣ አልመለስበትም ወይም አልደግመውም ብዬ ነው። የኦሮሞ ተወላጅ ማንኛውም ደም ነው፣ ደም ነው ማንነትን የሚገልጸው እንጂ አንተ ቋንቋ ቻልክና አልቻልክ አይደለም። ማንኛውም ሰው የፈለገውን ይናገራል። ግን የራስህን ቋንቋ ደግሞ ራስህ ፈልገህ ጥረህ ብትለምድ ደግሞ ትልቅ ነገር ነው ከሚባለው አንጻር ነው እንደዛ ያልኩት እንጂ ኦሮሞዎች community ላይ ብትመጣ በእርግጥ ብዙ ነገር አለ። እዚህ ላይ ማውራት ማንችለውም ነገር አለ። በኦሮሞም አይደለም ማንኛውም community ውስጥ ብዙ አይነት ችግር ይኖራል። ግን የኦሮሞ community ውስጥ ገብተው አማርኛ የሚያወሩ ልጆች ትክክለኛ ኦሮሞ መሆናቸውን አውቀው የሚያገላቸው ከሆነ ችግሩ እዛ የኦሮሞ community ጋር ነው ነው የምለው። ለምን እንደዛ ማግለል የለባቸውም። በቋንቋ ሳይሆን በማንነቱን ፈልጎ ማንነቱን አውቆ ለመጣ ሰው፣ እኔ ኦሮሞ ነኝ ብሎ ለመጣ ሰው፣ ኦሮሞም ባይሆን እኔ ኦሮሞ ነኝ ብሎ መጥቶ ተቀበለ ሰው፣ ያንን ሰው አውርተውት ተቀብለውት ስለ ኦሮሞ ማንነት በግልጽ መናገር አለባቸው። ይህንን መልእክት ላሳልፍ እፈልጋለሁ። አለባቸው። አንድ ሰው ኦሮሞም አይሆን ፈለገ ብሔርም መጥቶ እኔ ኦሮሞ ነኝ የኦሮሞን አቋም እቀበላለሁ የሚል ሀሳብ ካለው ያንን ሰው አጥንተው በትክክለኛ አቋሙ ጋር የኦሮሞን አቋም መግለጽ ነው። ያ ሰው እኮ ምንም አመጣ ስለ ኦሮሞ ምንነት በግልጽ ስትነግረው more ኦሮሞም ባይሆን ቢሆንም እንዲህ ነው እንዲህ አላማቸው ብሎ የኦሮሞ positive ነገር ይኖረዋል። አሊያም ደግሞ negative ካለው በ negative ነቱ ይቀራል ማለት ነው። እና mostly የምናገር ነገር ምን አለ፣ እኔ አማርኛን ዛሬ እንደዚህ ሳወራልህ አማርኛን ፈልጌ ለምጄ አይደለም። እኔ ከ family አማርኛን ላወሩ ይችላል። እኔ ግን በውጭ ነው የለመድኩት ይሄን አማርኛ። So የኦሮሞ ተወላጆችም እንደዚሁ አማርኛን የሚችሉ ሰዎችም እንደዚሁ ለመልመድ ቢነሳሱ ጥሩ ነው ለማለት ፈልጌ ነው እንጂ ማንነታቸው በደም ከደም ውጪ ሌላ ነገር የለም። ማንኛውም ሰው ዛሬ ማንነትን የሚገልጸው ደም ነው እንጂ ቋንቋ አይደለም። ቋንቋ መግባቢያ ነው። ማንኛውም ቋንቋ መግባቢያ ነው።
መልካም።
በዛ ነው ማምነውምም ማንም ሰው የሚያምነው።
መልካም።
የራስህ ቋንቋ ደግሞ ስታውቅ ብዙ ነገርን ታሳውቃለህ። በራስህ ቋንቋ አውቀህ more ያላወቀውን ሰው በጣም ታሳውቃለህ ከሚባለው አንጻር ነው ልል የፈለግኩት እኔ።
መልካም አቶ ባልቻ ተረድቻለሁ። የመጨረሻ ጥያቄ ይሄ ነው። አስሊ ማስተላለፍ የምትፈልጊው መልእክት ካለ ታስተላልፊያለሽ። ግን አንድ ጥያቄ ጠይቄሽ ነው ታስተላልፊው። የኦሮሞ ሕዝብ ነፃ ቢወጣ አሁን እያልሽ ያለሽው ኦሮሞ የራሱን ሀገር ባንዲራውን መትከል አለበት፣ ነፃነቱን ማወጅ አለበት እያልሽን ያለሽው ወታደር ነሽ፣ ደምሽን አፍሰሻል። የምታየው ነገር ብዙ ነገሮች አሉ። የኦሮሞ ሕዝብ ነፃ ወጣ እንበል፣ በኦሮሚያ ምድር ውስጥ ያሉ ሌላ ብሔረሰቦች እጣ ፈንታቸው ምን ይሆን? ምናልባት ልክ እንደ ኤርትራ ወያኔ እንደሰራው የኦሮሞ ሕዝብም የተቀራውን ሕዝብ ሀብት ዘርፎ ረግጦ ማባረር ይሆን?
እሺ፣ ቆንጆ ጥያቄ ነው። ይሄ የኦሮሞ ነጻነት ግንባር website ከፍተው ማንኛውም ሰው ማየት ይችላል። የኦሮሞ መብት ከተከበረ የአፍሪካን ቀንድ መብት ተከበረ። እንኳን ኢትዮጵያ አፍሪካን ቀንድ ደግሞ በልጥ የኦሮሞ ነጻነት ግንባር አላማው ወይንም አማራን ወይንም ጉራጌን ወይንም አንድ ሶማሌን ወይንም አንድ ማንኛውንም ሰው መብቱን ሊረግጥ አይደለም። መብቱን ተረግጦ መብቱን ሊያስከብር የሚሄድ ጉዞ ነው። ማንኛውም እኛ ዛሬ አሜሪካን ውስጥ እኔ ስኖር citizen አግኝቼ ነው የምኖረው። ስርዓቱን አክብሬ፣ የመብራቱን ስርዓት መኪናም ከያዝኩ አክብሬ፣ ሁሉን ነገር የጎረቤትን መብት ምንጊዜ ሙዚቃ ማዳመጥ ድምፅ ምን ያህል አንስቼ ድምፅ ማዳመጥ እንደምችል አብሬ ነው። የኦሮሞ ነጻነት ግንባር ይሄን ነገር ገና ልጅ ሆነን ምን ያስተማረን እዚህ ስመጣ ሁሉን ነገር አደነቅኩ። ድርጅቴ ብዙ ነገርን ወደድኩት፣ በልብ ልቤ ውስጥ ፈሰሰ። እኛ ማንንም ባርነት ስር ልንገዛ አይደለም። በዲሞክራሲ ከነጻነት ከዲሞክራሲ በፊት ግን መጀመሪያ ነጻነት ነው የሚያስቀድመው። ነጻነት ካገኘን ማንኛውም ሰው በአንድነት ሀገራችን ውስጥ የመኖር እድል አለው። ንብረቱም ዜግነቱም ምን ማንም ሊገፋው አይችልም። ቋንቋቸውንም ማንም ሊገፍ አይችልም። እንደዛ ነው የምንተዳደረው እንጂ አይ አንተ አማራ ነህ፣ አንተ ጉራጌ ነህ እቃ እንኳን እስቲ ከ100 ዓመት ነፍጠኛ የት ብሎ ነው የሚሄደው የሚያስብ ሰው ይሄ ሰው እኔን ነው የሚያውቀው እንጂ ያንን አያቱ ቅድመ አያቱ የመጣበትን የት ያውቃል? ስለዚህ ድርጅቴ ይሄን አይልም። ማንኛውም ሰው በአንድነት የማንም መብት መከበር፣ ግን የኦሮሞ መብት ሳይከበር ኢትዮጵያ ውስጥ ዘላለማይን ኦሮሚያ ውስጥ ዘላለማይን ኦሮሞ እየተገደለ፣ ኦሮሞ እየተባረረ፣ ኦሮሞ እየተረሸነ የኦሮሞ ኦሮሚያ ሳትባል ማንኛውም ሰው ሰላም አያገኝም። የኦሮሞ መብት ከተከበረ ግን አፍሪካን ቀንድ ተከበረ ብዬ አስባለሁ። በልጥ ግንባር website ብላችሁ ከከፈታችሁ ስለ ዓላማው ልትረዱ ትችላላችሁ። አድማጮችም ማንኛውም ሰው ማለት ነው። በሁለተኛ ደግሞ መጨረሻ ብለኸኛል፣ በዚህ ነው የምጨርሰው ብለኸኛል። በጣም አመሰግናለሁ። የኦሮሞ ሕዝብ አሁን ብዙ ነገር በተለይ ውጭ ያለ ነው ብዙ ነገር ይጎለናል። በ human right በአምነስቲ የኛን የሚገደለው እኛ ነን፣ ግን የእኛን case ሄዶ እንዲሆን ብሎ የሚናገረው ሌላ ሰው ስለሆነ የኦሮሞ ምሁሮች በተለይ የኦሮሞ ምሁሮች ምን ላይ ነን? የተማራችሁት ራሳችሁን ለማዳን ነው ዜጋችሁን ለማዳን ነው የሚለው ጥያቄ ለእነሱ ሲያዳምጡ ለእነሱ ትቻለሁ። ብዙ ነገር መስራት አለብን። በ human right ያንሰናል፣ በአምነስቲም ያንሰናል። ሰላማዊ ሰልፍ ደግሞ ለወጡት የአውሮፓም አውስትራሊያም የወጡት የኦሮሞ ዜጎች በኦሮምነታችሁ ተመክታችሁ የወጣችሁት አላህ ነጻነታችሁን አሳይታችሁ በሀገራችሁ ላይ ለአላህ ምስጋና የምታስገቡ ሰው አላህ ያርጋችሁ፣ ከክፉ አላህ ይጠብቃችሁ። ትግል ይቀጥላል፣ እንዋጋለን። አብሽር፣ ወደ ትግላችን እንመለስ ማለት ነው። ላመሰግናችሁ ፈልጌ ነው። በተረፈ የኔ ልጆች ቀይሮን እንግዲህ ታውቃለህ፣ ልጆቼ ወዳቸዋለሁ። እዛ ውስጥ ግን ትቻችሁ በመሄዴ ሰሪ ሆኜ ትቻችሁ በመሄዴ በጣም አዝናለሁ። ያላችሁበትን እንኳን ለአዲሱ ዓመት አደረሳችሁ። Amajjii guyyaa tokkootiinis baga isin gahee dhiyaataa jira. Warri guyyaa rakkina amajjii waliif kabajaa biyya keessatti irrallee falmarraa hin baqatinis falmarra jirtanis barri kun bara gammachuu, bara injifannoo, bara ajjechaan ilmaan Oromoo irraa dhaabbatee haadha teenya abbaa keenya boo'insi irraa dhaabbatee bara gammachuu, bara milkii, bara bilisummaa, bara gadaan gaarii rabbi nu haa godhu jeetiin isin hawwaa. Qabsoon ammoo baqannees kunoo dhumaa jirra, hidhamnees hidhaan nurraa dhortuu biyya namatti hidhamaa jirra. Furmaanni akka Hacaaluu Hundeessaa jee walirraan dheessinu duutii eegan oollee walirraan dheessinu yaa ijoollee ilmaan kiyya abdiin isinirra qaba. Naa jabaadhaa, wal qabadhaa, hundaawaa, wal mari'adhaa. Hunda keessaniiyu rabbiin isin bira haa dhaabbatu. Qabsoonni kufti, qabsoon itti fufti. Haddaa hammaataa dhufaa jirti malee laafaa dhufaa hin jirtu. Kanaaf ilmaan kiyya qeyroo biyya keessa jirtu. Isiniin jaaladhaa, yoomuu isin cinaan jira, yoomuu isin maddiin jira. Mana hamtuttis akka isin naan addan bahini xarra kusa jee isiniin addan bahu naa jiraadhaa, jabaadhaan isiniin ja'an jira. Warri biyya alaa keessa jiru ammoo qabsoo teessaniif jirmadha.
Ajjechaan nurraan hafne, duuti nurraan hafne, goonuu miti. Waan tokko dhaggeeffannee iyyuu miti. Waan agarreessan hojiitti jijjiiruu qabna. Guyyaa takka rasaasaa qootuu qabna. Furmaanni qawwee malee hin jiru. Ajjechaan tun, duuti tun ta dhaabbattuun bilisummaan. Ajjechaan ta dhaabbattuun bilisummaan. Kanaaf nuti maal godhu jiru? Tokkoon tokkoo keenyaaf moruu miti. Onnee mee nama gochuu achi achi ijaaruun furmaata Oromoof fida. Qabsoo teenyatti hirmachuun furmaata fida. Iyyaa iyya dabarsaa. Nyaatamne gubbinne hadure Oromoodha bar Tigree fi Amaaraa miti. Ha Islaama jaaniitti kan Oromoodha. Tigree fi Amaaraa miti. Gondar keessaa, Maqalee keessaa Islaamummaan sanis fincilli Islaamaa gaafa ka'e. Hin dhumne Islaamni Tigraay fi Gondar. Hadhumu haa Oromiyaati. Arallee biyya Arabatti hadhumu Oromoo. Saba Oromoo eessa jirra jaa? Bakka kam jirra jaatiif beeka. Kanaafuu ayyuu kiyya, galatoomii ummaatiyya, injifannoon ilmaan Oromoo haa taatu. Dhiifama naa godhaa. Haalli keessa jirru haala salphinaati, haala qaanyiiti, haala hamaa keessa jirra. Kooministii doofaa sabaa nafsan keessa jirra. Teknooloojii guddatte, ilmoon namaa kakkalamtee tadeemtu. Har'a sagalee takkaan duniyaan tana qub tokko dhaabuu qaba. Kuuliin biyya faranjii allayyaa haa seentu. Barandaa maaf borofa isaanii keessa ciqiifnaa dhumnee waliin dhumna. Kana yoomiin godhin bilisummaan hin dhuftu. Kanumaan siin jaayyuu kiyya, galatoomii, ulfaadhu obboleessa kiyya ilma. በጣም አመሰግናለሁ አዩብ፣ ለዚህ ለጓጓኸው፣ ለተቸገርክለት፣ ለተሰደድክለት። ሴፍ ነበልባል ድሮ እስር ቤት ውስጥ ቃሊቲ ነበር ምትልክልኝ፣ ቀይራ ነበር ምትልክልኝ። ዛሬ ግን በዚህ ዝግጅት ላይ ተገኝቼ ብዙ ነገር ለጠየቀኝ በጣም አመሰግናለሁ።
አመሰግናለሁ።
Galatoomi, jabaadhaa ilmaan kiyya. Dhiifama naa godhaa, afaan kanaa anneen jennu ilma kiyya naa jabaadhaa, ankutee naa jabaadhaan isin jaa, injifannoon uummata Oromootiif.
አቶ ባልቻ አጠር አድርገው የሚመልሱልኝ።
ያ ቅድም ላልከው አስሌ already መልሰዋለች። አሳጥሬ ስናገር ኦሮሞ ነጻነቱን ቢያገኝና ቢገባ ሌላውን ብሔር ያባራል አሊያም ደግሞ የራሱ ለሚለው አንደኛ website ኡን ገብተው ይመልከቱ፣ አጭር መልስ ያለኝ ማለት ነው። ሁለተኛ ደረጃ ደግሞ ኦሮሞ ሰውን የሚወድ ብሔር ነው። ማንንም የሚወድ ነው። እንኳን ያለውን ሕዝብ ሊያወጣ መቼም አስብ መቼም የሚሆን አይደለም። ግን ኦሮሞ ጥያቄው ነጻነት ነው። በቃ የነጻነት ጥያቄ ነው። ነጻነቱን አግኝቶ በዛች ምድር ላይ አብሮ በፍቅር የመኖሩን ስትራቴጂ ይፈጠራል እና ኦሮሞ ዋናው ጥያቄው ነጻነት ነው። ቅድሚያ ነጻነታችንን እናግኝ ነው እንጂ እኛ ሌላውን ብሔር እናባራለን አሊያም ደግሞ ሌሎችን ብሔር እናወጣለን ማለት አይደለም። ማንኛችንም ከማንኛውም ብሔር ጋር ኢትዮጵያ ውስጥ በፍቅር አብረን የምንኖር ህዝብ ነን ያለ ነው እና ዛሬ እነሱን አውጥተን እንውሰድ እንደዚህ ቢባል የማይመስል ነው። ኦሮሞ ደግሞ እንደዚህ አይነት አስተዳደጉም የለውም። ኦሮሞ የዋህ ህብረተሰብ ነው። ይህንን ለፖለቲካቸው አሁን ደግሞ ፖለቲካቸውን ሊያራዝሙበት አሊያም ደግሞ ኦሮሞ ላይ እንደዚህ አይነት ነገር ብሎ ኦሮሞ ራሱ የኦሮሞን ስትራቴጂ እንዲጠላ ሊያደርጉ የሚነሱ የፖለቲካ ፓርቲዎች ናቸው ይህ ነገር የሚያደርጉት። እነሱ ከዚህ ላይ ቆጠቡልን እንላለን እንጂ ኦሮሞ መቼም የራሱን ማንነት ጥያቄ ነው የጠየቀው፣ ነጻነቱን የጠየቀው። ነጻነቱን ደግሞ አግኝቶ በሀገሩ ላይ ተከብሮ ማንኛውም ብሔር ብሔረሰብም ደግሞ የኦሮሞን ጥያቄ ተቀብሎ የኦሮሞ ማንነትም አውቆ ተከባብሮ ይኖራል። እንዲሁም ለአፍሪካ ጥሩ ምሳሌ የሚሆነው የገዳ system ኣችን ሲርነ ገዳ ባለው የኛ ተመልሶ በስርዓቱ እንዲኖር ነው የምለው። በመጨረሻም መናገር የምፈልገው በተለይ በጣም ለምሁራኖች እናገራለሁ። ለኦሮሞ ምሁራኖች በያላችሁበት አሁንም በርቱልን። የኦሮሞ ምሁራን በየአቅጣጫው ተነስታችኋል፣ በርቱልን። ግን እህቴ አስሌ እንደተናገረች አምነስቲ ኢንተርናሽናል ላይ እንዲሁም በውጭ ሀገር በብዙ ነገር ላይ እኛ አይደለም ለኦሮሞ እየጮህን ያለው፣ በኦሮሞ ስም ነው እየጮሁ ያሉት ናቸው ስለ ኦሮሞ እያናፈሱብን ያሉና እኛ ደግሞ እንዴት ነው ተነስተን ስለ ኦሮሞ መጮህ የምንችለው? እንዴት ነው ኦሮሞ ብለን አንድነትን ይዘን በንጹህ ልብ ወጥተን ሰላማዊ ሰልፍ በየአቅጣጫው ማድረግ የምንችለው? አገር ቤት ያሉ ወጣቶች እንዴት ነው ቄሮ የምንደግፈው እላለሁ። በመጨረሻ መናገር የምፈልገው ሰይፈ ነበልባል በጣም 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 ብዙ አይነት ስራ እየሰራ ነው ያለው። እባካችሁን ከሴፍ ጎን ቁማችሁም ደግሞ ሁላችንም ቁመን፣ ሴፍን ብቻ አይደለም ብዙ የኦሮሞ እንትኖች አሉ። ሴፍንም ለየትም አድርገን ቁመን እንርዳ። በመረዳ ነው እኛ እንትን የምንለው እና ሴፍ ለኦሮሞ ሕዝብ ብዙ ነገር እየሰራ ነው። እኛም ከጎናቸው ስንቆም ትልቅ ነገር ይሆናል እላለሁ። መልእክቴን በዚሁ አጠናቃለሁ። አስሌ በጣም አመሰግናለሁ። Egaa Aslee guyyaa biraa immoo afaanuma keenyaatiin interview irra wal agarra.
መልካም፣ እንግዲህ አስሊ የተናገረችው ነገር አለ። የኦሮሞ ምሁር ምን እያደረጋችሁ ትገኛላችሁ? ለራሳችሁ ወይስ ለወገናችሁ ቆማችሁ ይሆን? መማር፣ ማወቅ፣ ለወገን መቆም፣ ወገንን ማስተማር ይሆናል። የጋን ውስጥ ማብራት ከመሆን እግዚአብሔር ይሰውረን። ሁለታችሁንም እንግዶቼን ቀርባችሁ ወገኖቻችሁን አድማጮቻችሁን የሚፈልጉትን ነገር ስላብራራችሁ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮቼ ስም ከልብ አመሰግናለሁ። ድምፃዊው አገዳን አገዱማ ኤኙ ሙካ ጀዴ እያለ በሚያዜመው ዜማ እሰናበታለሁ። ደህና ሁኑልኝ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን እዮ።
Galatoomi atis nageetti.
Qottootu si mure moo maatu si mure muka gomma. Olbeetu si mure moo maatu si mure muka gomma. Kan dura jaalata.
አድማጮቻችን ስለ ስልኩ ጥራት ይቅርታ እንጠይቃለን። ዜማው ከፍ ተብሎ ይደመጣል።
Tira ija mukaa maalumaaf qoraanii bobeessanii. Hubaanuu dubbatamee toonu musobamaa odeessanii. Guma gootota Oromoo eenyuma abbaa eenyuma galcha. Guma gootota du'ee eenyuma abbaa eenyuma galcha. Sanyii gootota sanii eenyuma dhala eenyuma dalcha. Agadaan agadumaa maaltu agadaadhaa muka jedhee. Agadaan agadumaa maaltu agadaadhaa muka jedhee. Alagaan alagumaa maaltu alagaadhaa bira jedhee.